አቡበክር ይባላል። ይሄም በባለፈው ስርዓት ሊባኖስ ተምሮ የመጣ ነው። እኛ ዶክትሬት ምን እንደሆነ ጠንቅቀን እናውቃለን። ትምህርት ተምር ያለው ወይ ከዲፕሎም ትጀምራለህ ወይ ከዲግሪ ትጀምራለህ። ከዲግሪ ማስትሬት አለ። ከማስትሬት በኋላ ነው ዶክትሬት የሚሰራው። አቡበክር ተብሊግ ነበረ፣ በኒ መስጂድ አካባቢ የፒያሳ ልጅ ነው። ሊባኖስ ተላከ፣ ደርሶ መጣ። ዲግሪ በስንት ዓመት የያዘ፣ ማስተርስ በስንት ዓመት የያዘ አይታወቅም። አሁን ዶክተር አቡበክር ብለው አህባሾች ቴሌቪዥን ላይ የሚያቀርቡት እሱ ነው።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله الذي أنزل القرآن بالروح الأمين على قلب سيد الأولين والآخرين سيدنا محمد صلى الله عليه وسلم بلسان عربي مبين. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا محمدا عبده ورسوله صلوات الله وسلامه عليه وعلى آله وأصحابه أجمعين. أما بعد، فيا عباد الله، የተከበራችሁ የአላህ ባሮች፣ ኢንሻአላሁ ተዓላ ዛሬ ገለጻ የምናደርገው ትላንት በተለቀቀው መሰረት ከነህይ ዐኒል ሙንከር ከመጥፎ ነገር ማስጠንቀቅ ጋር የተያያዘ ይሆናል ማለት ነው። ይሄም ነገር ሸሪዓዊ ኃላፊነታችንም ስለሆነ ኢንሻአላህ በዚህ ላይ ቆይታ እናደርጋለን። ይሄም በሚመለከት ነብዩ ሲናገሩ እንዲህ ይላሉ ሰለላሁ ዐለይሂ ወሰለም፣ መን ረአ ሚንኩም ሙንከረን ፈልዩገይርሁ ቢየዲህ ፈኢን ለም የስተጢዕ ፈቢሊሳኒህ ፈኢን ለም የስተጢዕ ፈቢቀልቢህ ወዛሊከ አድዓፉል ኢማን። ምን አሉ? ከመካከላችሁ መጥፎን ነገር ሲሰራ ያየ አሉ በእጁ ማስቆም አለበት፣ በእጁ ሊከለክል ይገባዋል አሉ። ይሄንን ማድረግ ካልቻለ ፈቢሊሳኒህ በምላሱ መናገር መከልከልና ማስቆም አለበት፣ ማስጠንቀቅ አለበት አሉ። ይሄንን ደግሞ ማድረግ ካልቻለ የመጨረሻ ኃላፊነቱም ይሄው ነው፣ በቀልቡ ሊጠላ ይገባዋል ሲሉ ረሱሉ ይናገራሉ ሰለላሁ ዐለይሂ ወሰለም። ስለዚህ ዒባደላህ እኛም ዛሬ የምንገልጸውና ቆይታ የምናደርገው ስለዚህ ጉዳይ ሲሆን እሱም ደግሞ ስለ አንድ ግለሰብ ጥመትና ኹራፋት ይሆናል። እሱም ደግሞ ሳዳት ከማል የተባለው ግለሰብ አንደኛ ማን እንደሆነና ምን ሲሰራ እንዳደገ ወከዛሊከ ዕልምን እየተማረ ነበርን ወይስ ደግሞ የሚለውን ነገር ኢንሻአላሁ ተዓላ የመሐይምነቱን ጥግ የምንገልጽበት ነጥብ ነው የሚሆነው አንደኛ ማለት ነው። ወታኒያን ደግሞ የዚህ ግለሰብ እምነትና የወሃቢዮች እምነት ከአይሁዶች ጋር አንድነት እንዳለውና የተለየ ነገር እንደሌላቸው በመረጃ በድምፅም በኪታብም ከነገጹ ኢንሻአላሁ ተዓላ እየገለጸን የምናብራራበት ይሆናል። ሁለተኛ ማለት ነው። ሶስተኛ ደግሞ በሼክ አቡበክር ሱለይማን ላይ የዋሸውና የቀጠፈባቸው ነገሮች አሉ። እነዚህን ነገሮችን ኢንሻአላሁ ተዓላ አሁንም ሐሰትና ውሸት እንደሆኑ አያይዘን በመረጃ የምንገልጽበት ይሆናል። ደረጃ አራት ጫት ጋር በተያያዘ ገለጻ አድርጓል። ይሄም ሲዋሽባቸው በሼክ አቡበክር ሱለይማን ላይ ማለት ነው። ጫትን እነሱ መቃም እንዳለበትና ወጣቱ በጫት ላይ busy መሆን እንዳለበት አይነት ተናግረዋል ብሎ አስመስሎ ሲናገር ተስተውሏል። ይህ ነጭ የሆነ ውሸትና የጥላቻ የሐሰት ንግግር ለመሆኑ ይሄን ኢንሻአላሁ ተዓላ አሁንም አብረን ቆይታ የምናደርግበት ይሆናል። እነሱ የተናገሩት ምን እንደሆነና በመረጃ ነገሮችን ኢንሻአላሁ ተዓላ እናያቸዋለን። በመረጃ ብዬ ስናገር ከነ ድምጽ መረጃ ከነሱ አስተማሪዎች እንደዛውም ደግሞ ከኪታቦቻቸው ገጽና የንግግራቸውን እነሱን እያቀረብን መሆኑን ልብ እንበል። እንደነሱ ሳይሆን መናኸሪያ ገብተው አንድን ጃሂል የሆነ ሰው ለዑለማዎችም ሆነ ወይም ለየትኛውም የሃይማኖት ተከታዮች ተምሳሌት ሊሆኑ የማይችሉ ሰዎችን ድምጻቸውን እየሰበሰቡ ለዑለሞቻችን ትልቅ ስድብና ዘለፋ መነሻ ነው እያሉ እንደሚናገሩት ሳይሆን ማለት ነው። እኛ መረጃ የምንለው ቁርአንን ሐዲስንና ኢጅማዕን እንጂ ሌላ መናኸሪያ ውስጥ ገብቶ አንድ የሆነ ጃሂል የሆነ ሰው الذي لا يعرف شيئا وما تعلم شيئا አንዳችን ነገር እንኳን ያልተማረን ሰው ንግግር ሳይሆን መረጃ ተብሎ ሊቀርብ የሚገባ በል ኢነማ የዑለሞቻችን ንግግርና ከነ ኪታብ ገጻቸው ማቅረብ ይህ ነው መረጃ ተብሎ ሊታሰብ የሚችለው ማለት ነው። ስለዚህ ኢንሻአላህ እንደሚከተል ቀጥታ ወደ አጀንዳው እገባለሁ። ብዙም እንደዚህ አላስረዝመውም። ኢነማ አንድ ብልጥ የሆነ ሰውና ሐቅን ፈላጊ የሆነ ሰው አንዳንድ መረጃ ይበቃዋል፣ ትክክለኛ ግንዛቤና የመረዳት አቅም ካለው ማለት ነው። ይሄንን ስናቀርብ ደግሞ የሰዎችን ንግግር ቆርጠን አይደለም፣ ወይም ደግሞ ኪታባቸው ውስጥ ያለውን ሐሳብ ቆረጥ አድርገን እነሱ መናገር የፈለጉ ሌላ ሆኖ እኛ ደግሞ ጠምዘን ሌላም ነገር እየዋራንም አይደለም። ኢነማ እነሱ የሚያምኑትንና የሚናገሩትን ሙሉ ሐሳባቸውን እንደሆነ ከወዲሁ ልብ እንበል። ንግግርን ቆርጦ ወይም ደግሞ ኪታብ ላይ ያለችን ነጥቧን አንዱን መዞ ያልተፈለገበትን ሐሳብ ጠምዞ የሚናገር የመጨረሻ ሌባና በጣም ሙናፊቅ እንደሆነ ከወዲሁ እንድታውቁ ይፈለጋል። ይሄንን አይነት ስራ የሚሰራ ሰው ሰዎችን ከሚሸጥና ሰዎችን ቀቅሎ ከሚበላ ሰው የበለጠ ሌብነቱንም ማወቅ አለብን። ይሄንን ከራሱ አንደበት ከሳዳት እንዲህ ሲል እንሰማዋለን ማለት ነው።
ሰው አርደው አንቀው የሚበሉ ሰዎች እንዲህ ሌባ ናቸው? እንዲህ ሌባ ናቸው ወይ? አይደሉም። የዲን ሌብነት ከሁሉ ሌብነት የከፋ ነው።
ስለዚህ ያንተ ሌብነት ከሁሉም ዓለም ላይ ካሉት ሌቦች ሁሉ ይበልጣል ማለት ነው። ይህንን ከራስ አንደበት ትወስልኛለህ። አወለን ይህ ሰው ሸሪዓዊ ዒልም እንዳልተማረ ከወዲሁ ልንረዳ የሚገባ ነገር ምንድነው ከተባለ የሆነ ዳዕዋ ለማድረግ ገና ሲጀምር ምን ብሎ እንደሚያወራ ራሱ ትሰማላችሁ ማለት ነው። ሐርፎችን እንኳን የማይለይ፣ ነህውን እንኳን ያልተማረ፣ ነህውና ሶርፍ መማር ሐዲስንና ቁርአን ተፍሲር ለመማር ዋጅብ እንደሆነ ሁላችንም ማወቅ አለብን። ዒባደላህ ቁርአን ተፍሲር ለመማርና ሐዲስንም እንደዛው ለመማር የሚያስፈልገው ምንድነው ከተባለ ነህውንና ሶርፍ መማር ነው። በጭፍንተኝነት አማርኛን አንቦ ተፍሲር እማራለሁ ብሎ ረዶስ የተዘፈቀ አካል ሁሉ አላህ ከመራቸው ሰዎች ውጭ እንጂ አብዛኞቹ ሰዎች ወደ ጥመቱ ዓለም ያቀናሉ። ይሄንን ሰው የመሰለ ማለት ነው። እዩት እስኪ ምን እንደሚል።
አናውቅም ይላል። ሰውየውን ግን ባሳያችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላሙ አለይኩም ሰላሙ አለይኩም። አሁን እንደዚህ ይባላል። አሰላሙ ሰላሙ አለይኩም ተብሎ ራሱ አንድ ሙስሊም የሆነ ሰው ዳዒ የሆነ ሰው ራሱ ይሄንን ብሎ እንደማይጀምር ከወዲሁ ልብ እንበል።
الله الرحمن الرحيم الحمد لله رب العالمين
አልሐምዱሊላህ ረቢል ዓለሚን። ዓለምና ዓለም ፈርቅ አላቸው። ዓለም ማለት ከአላህ ውጭ ያለ ሲሆን ዓለም ግን ህመም ይሆናል። እሱ ግን ምንድነው ያለው? ረቢል ዓለሚን፣ አላህ የህመሙ ጌታ ያልተፈለገበትን ጠምዞ ማለት ነው። ረቢል ዓለሚን ነው የሚባለው አይደለ? ረቢል ዓለሚን ከወዲሁ ያዙልኝ።
والصلاة والسلام على رسول الله وعلى
ወሰላቱ ወሰላቱ ወሰላሙ ዐላ ረሱል። ወሰላቱ ነው የሚለው። ሰላትና ሶላት ፊሂማ ፈርቁን ዐዚም ይለያያሉ። ለምንድን ነው ይሄን የማወራው? ዒባደላህ ዛሬ የምናገረው ረገጥ አድርጌ ነው። ለምን ካላችሁ ይህ ግለሰብ ትልልቅ የእስልምና ሊቃውንትን የሚዘልፍ አካል ነው አይደለ? ምን ያክል ግን ጃሂልና ምን ያክል ደረቅ እንደሆነ ከወዲሁ እንድታውቁ ፈልጋለሁ በግልጽ። ለምን ከተባለ እነ ሱንኬ፣ እነ ዳና፣ እነ ቀጥባሪ፣ እነ እንትና ሽርክ አለባቸው ከፍረዋል እንላለን፣ አንፈራም፣ አታስፈራሩን እያለ የሚዋሽ አካልና የሚወራ ሰው ስለሆነ ማለት ነው። ለዚህ ረገጥ አድርገን ምን ያክል ደረቅና መሀይም እንደሆነ ተከታዮችም የሆኑ ሌሎችም ሰዎች ማወቅ አለባቸው። ያ አኺ አንተ ምንም ያልተማርክ ሰው መሆንህንና ሸሪዓዊ ዒልም እንደሌለህ የመናገር ብቃትም እንደሌለህ ጭምር ማለት ነው። ስለ እስልምና ሚስቃለ ዘራ አንዲት ቅንጣት እንኳን የምታክል ሐሳብን የመናገርም አቅምም እንደሌለህ ማለት ነው። ወሰላቱ የሚባል ነገር የለም። ወሰላቱ ወሰላቱ ይባላል። ወሰላ ሰላት ይባላል። ሱብሃንአላህ መርሐባ።
ወሰሕቢሂ አጅማዒን።
ደገመ ወሰህቢሂ አጅማዒን አለ። ወሰህቢሂ አጅማዒን አንደኛ አጅማዒን ሲሆን ወታኒን ደግሞ ወሰህቢሂ ወሰህቢሂ ነው እንጂ ወሰህቢሂ አጅማዒን ወሰላቱ ወሰላሙ አላ ይላል። አላ አላ እንደዚህ አይነት ያኒ ማዕና የሌላቸውን ቃላቶችን በዚህ ቁርአንም ሲቀራ ልክ በዚሁ ነው። ይሄ ግለሰብ ጃሂል ነው። ለምን አልተማረም? ስለዚህ ካንተ የሚጠበቀው ምንድነው? ሰረት አና አንሰሑከ ሊላህ መመክርህ ምንድነው? መጀመሪያ ያለህበትን ጥመት ለማራገፍ የሚረዳህ ምንድነው ከተባለ ሞት እንዳለብህ አስታውሰህ ዒልምን ፍለጋ ወደ እውቀት ቦታ ወደ ሸሪዓ ቦታ መጓዝ ነው ላንተም ይጠቅምህ። ያለህበት ሐል ግን በጣም መጥፎ ነው። አላህን ልንፈራ ይገባል።
ይሄ ያለህበት አቋም በጣም ጸያፍና በጣም ቆሻሻ የጅህልናን ማዕት አጠራቅመህ ስለሆነ ያለኸው። ስለዚህ የመጀመሪያው ያንተ ቤት ስራ ሁሉን ነገር እርግፍ አድርገህ አቁመህ اذهب الى طلب العلم ወደ እውቀት ፍለጋ መጓዝ አለብህ። ይሄ ዋጅብ ስለሆነ ማለት ነው። ስለዚህ ላንተ ብቻ አይደለም ለመሰሎችም እንደዛው ማለት ነው። يقول نبينا محمد ነብዩ ሲናገሩ እንዲህ አሉ፣ طلب العلم فريضة على كل مسلم አሉ። በእያንዳንዱ ሙስሊም በሆነ አካል ላይ እውቀትን መፈለግ ግዴታ ነው አሉ ረሱሉል አሚን ሰለላሁ ዐለይሂ ወሰለም። ስለዚህ ቁጭ ብለን ሸሪዓን ሳንማር ማለት ነው፣ ሸሪዓን ሳንማር ትናንትና መስጂድ ገብተን እድሜ ልካቸውን ዳዕዋ ላይና ዒልም ፍለጋ ላይ የነበሩ ሰዎችን ማክፈርና መሳደብ ይህ ጥሩ አይደለም፣ ሐቂቃ ማለት ነው። አይ እኛም የተሳደብ ሁልጊዜ እኮ እኛ ይላል አይደለም እንዴ? ለምሳሌ
ከሌላ መሆኑን እኛ እንፈራ።
አዳምጡ።
የዳናውም ይሁን ሾንክዬም ይሁን ኮክዬም ይሁን ካለበት አለበት ነው፣ ሽርክ ማለት ነው።
አዳምጡ። ሽርክ ካለባቸው አንፈራም ይላል። ምን ተናግረው በየትኛው ሽርክ በየትኛው ቃል ላይ እስኪነሱን ልታከፍራቸው ቻልክ? መሰለን የትኛውን ኩፍርን ተናግረው የትኛውን ሽርክን ፈጽመው? ሽርክ ማለት ምንድነው? አወለን አታውቀውም አይደለ? ሽርክ ይላል። ما معنى الشرك? ሽርክ ማለት ዒባደቱ ገይሪላህ አይደለ? ከአላህ ውጭ ያለን አካል ማምለክ ማለት ነው። እነዚህ ዑለሞቻችን ሲገዙ የነበረው አላህ አልነበረም ማለት ነው። አሁን ወደፊት ላይ ይመጣል። በወሃብያ ተከትሎ መስገድ አይቻልም ሲባል ያከፍረናል፣ አላህ አንድ ነው የምንለውን ሰው ያከፍረናል ይላል አይደለ? እነ ሼክ ሾንኬ፣ እነ ዳና፣ እነ ቃጥባሬ እነዚህ ትልልቅ የእስልምና ከዋክብቶች አላህን አንድ ነው እያሉ አላህን እየተገዙ ዳዕዋ ሲያደርጉ የነበሩ ወቀብለሁም ደግሞ ከነዚህም ዑለማዎች በፊት ደግሞ እነ ኢማም አህመድ አልጋዚ ነበሩ፣ እነ ሼክ ጦልሃ ጀዕፈር ነበሩ። አላህ ያለ ቦታ እንዳለ በግልጽ ያስተማሩ የእነኚህ ዑለሞችን አካሄዳቸውን ሽርክ ነው ብለህ ትፈርጃለህ። አንተ ግን የምታምነው ምን እንደሆነ ኢንሻአላሁ ተዓላ እያንዳንዱን ሐሳብ በድምፅም በኪታብ አስደግፈን ኢንሻአላህ አሁን ላይ የምንበይን ነው የሚሆነው። ስለዚህ አንደኛ ሱኡን ነው ይሄ ካለባቸው አንፈራም። ምን አለ? ሽርክ ይላል። ይሄ ማለት ምንድነው? ከፍረዋል ብሎ ያስባል ማለት እኮ ነው። እነኚህ ዑለሞቻችንን ምን ተናግረው እዚህ ከፈሩ? ስለዚህ አወለን ዒልም ይቀደማል። ዒባደላህ ከምንም ነገር በፊት አልዕልሙ ሙቀደሙል አሽያ ነው። ከሁሉም ነገር የሚቀደም አንዱ ዒልም ነው፣ ከንግግርም ከስራም ማለት ነው። የእነኚህ ሰዎች ጨዋታ ግን በተቃራኒ ሆኗል። ቅርአትን ሳይቀሩ ዒልምን ሳይማሩ ቀጥታ ዝለፋ ውስጥ ገብተዋል። ስለዚህ ተው ግዴላችሁም፣ አላህን ፈሩ። ተው፣ የምንመክራችሁን ምክር ስሙ። ተው፣ አንድ ቀን እንሞታለን። ንግግሮችን ያለ አግባቡ እየጠመዘዝን መናገር የለብንም። እኛ የምንፈልገው ሐቅ ነው አይደለ? ሐቅ እስከሆነ ድረስ ደግሞ በመረጃ እስኪናወራ። መናኸሪያ ገብተህ አንድ ሰው ድምፅን አመጥተህ እዩ የነሸሾንኬ እምነት ብትል የሚሰማ ሰው የለም። ምናልባትም ሊሰማህ የሚችለው አንዳንድ ጠባብ የሆነ ሰው፣ ዒልምን ያልተማረ ሰው፣ እንዳንተ ደረቅ የሆነ ሰው ብቻ ነው። መርሐባ።
የለበት ደግሞ የለበትም። ሰው ላይ እንደ ቁንጫ ዘለን ጉብ አንልም። ከሌለባት
ሰው ላይ እንደ ቁንጫ ዘለን ጉብ አንልም አለ። አከፈርካቸው እንጂ ከዚህ በላይ ምን አለ? ከዚህ በላይ ምን አለ? እነሱ ሸንኬ ብለው እነኬ ኮንኬ ብለው ይላል አይደለ? እንደዚህ እኮ የሚባል ሀገር አለ፣ ኮንኬ የሚባል አለ። እንዲሁ ለማሳቅም ወይ ይሄ ሰው እብድ ነው፣ የአእምሮ ችግር አለበት፣ ወይም ደግሞ አላጋጭ የሆነ አካል ነው ይሄ ሰው። አላህን ሊፈራ ይገባል፣ ሊመከርም ይገባዋል። ይህ አካሄድ የአይሁድ አካሄድ ነው። በዚህ መንገድ ድራማ እየሰሩ ሰዎችን የሚያስተኙ ሰዎች አላህን ሊፈሩ ይገባቸዋል። በውጭም ሆነ በሀገር ግቢ ውስጥ ያሉ የትም ቦታ ላይ ያሉ ማለት ነው። በሰዎች አእምሮ ላይ የሚጫወቱ ናቸው። በአማርኛ ቃላት ብቻ ሰዎችን ለመሸወድ ድራማ የሚሰሩ ሰዎች አሉ፣ በንግግራቸው ማለት ነው። አላህን ልንፈራ ይገባናል። አላህን ልንፈራ ይገባል። ስለዚህ በጅህልናችን አቂዳችንን ሳናስተካክል ራሳችን ማለት ነው አቂዳችን እምነታችን አላህ Subhanahu Wa Ta'ala የሚሳደብ ሆኖ ሳለ ንጹህ የእስልምና ሊቃውንትን ግን መሳደብና መዘለፍ ጥሩ አይደለም ማለት ነው። መርሐባ።
የለባቸው ሽርክ ካለባቸው ግን ማንንም አንመርም። አባታቸው
አሁን ደግሞ የማሰማችሁ ስለምንድን ነው? አባታችንም ቢሆን ይላል አይደለ? አወለን ሁላችሁም ማወቅ ያለባችሁ አንድ ነገር አለ። ዒባደላህ ወሃቢዮቹ ስለ አደምና ስለ ሐዋ ምን ብለው ያምናሉ ብለን ነገሮችን ማየት አለብን። ከወሃቢዮቹ መካከል ምን የሚሉ ሰዎች አሉ? ሐዋ እናታችን ሙሽሪክ ናት ብለው የሚያስቡ ሰዎች አሉ። ወላሂ ነው የምላቸው። አደም ደግሞ ነብይ አይደለም፣ ኢነማ እንዲሁ normal የሆነ ሰው ነበረ። ያም ሆኖ ግን አላህን ያመፀ አካል ነው ብለው ያስባሉ። ይሄን ሊሉ እንዴት ቻሉ? ኧረ እነሱ ይሄን ያሉ የሚሉ ሰው ካለ ማለት ነው ሙሐመድ ኢብኑ አብዱል ወሃብ ኪታቡ ተውሂድ መጽሐፉ ላይ በል ሆ ኪታቡ ሽርክ ነው። ይሄ ግለሰብ የሆነ ነገር ይጠቅሳል ስለ ሸይጣን ጋር ያይዞ ማለት ነው። ፈለማ አታሁማ ሷሊሐን ብሎ ማለት ነው። ጀዐላ ለሁ ሹረካአ ፊማ አታሁማ የሚለውን ቃል አያይዞ በሐሰት ሰነድ በሌለው ቅዠት ማለት ነው። ሸይጣን መጥቶ አለ ሐዋና አደም በነበሩበት ሰዓት ላይ ሐዋ እንዳረገዘች ማለት ነው። ልጃችሁን አብዱል ሐሪት ብላችሁ ጥሩት አላቸው አለ። እምቢ ያሉት ያ ልጅ ጨንግፎ ተወለዳሉ። እንዲህ እንዲህ የሆነ ጨንግፎ የተወለደባቸው እሱም እያናገራቸው በስተመጨረሻ ላይ ግን እሱን ታዘውት አብዱል ሐሪት የሚባል ልጅ ነበራቸው ብሎ ሸይጣንን ታዘዋል ብሎ አደምና ሐዋን በሽርክ የሚቀዝፉ ሰዎች ናቸው እነኚህ ሰዎች ማለት ነው፣ ወሃቢዮቹ ማለት ነው። ስለዚህ ይሄን ታሪክ ሰነድ የሌለው እዚህ ግባ የማይባል ቆሻሻ ታሪክን ጠቅሰው ሲያበቁ ሐዋን የሚያከፍሩ ሰዎች ናቸው። አደምን ደግሞ አይ አቡል በሸር ስለሆነ እሱ ይሄ የሰው ልጅ አባት መሆንና እንዲሁም ደግሞ ለዚህ ኡማ ያው ማለት ለሰው ልጅ መሰረት ስለሆነ እሱን በኩፍር ከምንመታው ይልቅ ምን አሉ? አይ እሱ ነብይነትን እናሳጣ ብለው ያስባሉ ማለት ነው። ይሄን በተመለከተ ኢንሻአላህ አልሁጀቱል ባሊጋ የሚባል አንድ ኪታብ አለ። የሼክ መሐመድ ሪያድ ኪታብ ነው። ኪታቡን ይሄን ማየት ትችላላችሁ። ኪታቡ ተውሂድ ላይ ያሉ ጥመቶችና ያሉ ሐሰቶች በሐዲስም ውስጥ ያሉ ብሎ እሱ ዘግቧቸው ነገር ግን የተለያየ ቃላትን የጨመረበት ስለሆነ እነሱ አበጥረው ጽፈውታል። ኪታብ እንድታዩት እጠቁማለሁ ማለት ነው። የኪታብ ስም ማን ይባላል? አልሁጀቱል ባሊጋ ይባላል። የሙሐመድ ሪያድ ኪታብ ነው። የሼክ መሐመድ ሷሊህ ልጅ ሐረር ኦሮሚያ ውስጥ ማለት ነው። ስለዚህ ይሄንን ስለሚያወሩ ነው። አሁን እሱ ምን እያለ ያለው? እሺ
ይሁን እናታችን ትሁን፣
ይኸው እናታችንም ይሁን አባታችንም ይሁን እያሉ በዚህ መንገድ አቃለው ይናገራሉ። ሽርክ የሚባል ነገር ከባድ ነው። ዒባደላህ ዘለዓለም ጀሃነም ውስጥ የሚያስገባ ነገር፣ ስራን እንዳልነበረ በከንቱ የሚያፍርስ ነገር ነው ሽርክ ማለት ነው። ስለዚህ እነ ሾንኬም ሆነ እነንተና ሆነ እያሉ ሰዎችን ማክፈርና ሰዎችን መዘለፍ ተገቢ አይደለም። ዒባደላህ ነገሮችን በመረጃ በጥናት ማየት አለብን ማለት ነው። መርሐባ። ሌላ ደግሞ የሚናገረው ቃል አለው። እርግጥ ስለዚህ ጉዳይ ሰፋ ባለ ሁኔታ በቀጣይ ደርስ ላይ የምንገልጽ ቢሆንም እንኳ ነገር ግን እሱ በትክክል የገለጸው አንድ ገለጻም ስላለ ያን ላሰማችሁና ቀጥታ ወደ ሐሳባችን ሳዳት ማን ነው ወደሚለው አጀንዳ ኢንሻአላህ የምንገባ ይሆናል ማለት ነው።
ጅብሪል ምን አላት? ቃል ኢነማ አነ ረሱሉ ረቢኪ፣ እኔ እኮ የጌታሽ መልእክተኛ ነኝ።
መርሐባ።
ሊአሀበ ለኪ፣
እኔ የጌታሽ መልእክተኛ ነኝ ብሎ ጅብሪል ወደ ማን መጣ? ወደ መርየም መጣ عليها السلام። ወደ መርየም መጣና ከዛ ምንድነው ያለው? لأهب لك غلاما زكيا ይላል። እኔ ንጹህና ምርጥ የሆነን ልጅ ልሰጥሽ መጥቻለሁ ይላል። ልሰጥሽ መጥቻለሁ የሚለው የትኛው ዓለም ላይ ያለ ሰው ለአላህ ብላችሁ ይሄንን ቃል አደም ፈጥሮ ነው ማን ነው አፈወን ጅብሪል ፈጥሮ ነው ብሎ የሚያምን ሰው አለ አለ? ዒባደላህ ወላሂ የለም እኮ። ጅብሪል ፈጣሪ ነው ፈጥሮ ልጅን ይሰጣታል ብሎ የሚያምን ሰው አለ እንደ ዒባደላህ? የለም እኮ አይደለ? ምን ያክል ደረቅ ሰው እንደሆነ የምንረዳው ከወዲሁ ነው። እንግዲህ ተመልከቱ፣ ይህ ሰው እስልምናን የማስተማር ብቃት የለውም፣ የሰዎችን ሐሳብ አይረዳም፣ ደንቆሮ የሆነ ሰው ስለሆነ ሐሳቦችን ጠምዞ ነው የሚናገረው። ሊአሀበ ለኪ ጉላመን ዘኪያ፣ ጥሩን ልጅ አለ ልሰጥሽ መጥቻለሁ ማለት ምንድነው? ሰበብ ለመሆን መጥቻለሁ ማለት ነው። ሰበብ ለመሆን ደግሞ እሱ ስለሚችል ፍጡር ነው አይደለ? ሐቂቂ በሆነ መንገድ የመፍጠር ብቃት ያለው አካል የለም ገይሩላህ ከአላህ ውጪ ማለት ነው።
ልብ አድርጉ ዒባደላህ፣ ይህ ተወሱል ኢስቲጋሳ የሚባል ነገር አለ ሸሪዓችን ውስጥ ማለት ነው። ኢስቲጋሳ ተወሱል ይባላል። ይሄን ሙስሊሙ ህብረተሰብ ከእውቀት አብዛኛው ማለት ነው ከእውቀት እየራቀ እየራቀ ስለመጣ ልክ እንደሱ ያለ መሀይም ደግሞ ምን አደረገ ዒባደላህ? ሰበብም ቢሆን አይቻልም ስለሚሉ ጅብሪል ግን ምንድነው ያለው? ልጅን ልሰጥሽ መጥቻለሁ አለ። አይ እየፈጠረ ነው ወይ እንዳንል ግን ምንድነው ያለው? አይ እኔማ ከአላህ ነው የተላኩት አለ። ረሱሉ ረቢኪ አለ፣ የጌታሽ የአላህ መልእክተኛ ነኝ ነው ያለው። ስለዚህ ማለት ምንድነው? በሰበብ ደረጃ ልጅን መስጠት በዱዓም ሆነ ልክ አሁን እሱ ሩሑን ወይም ደግሞ መንፈስን በመንፋት በኩል ሊሆን ይችላል የመስጠት ብቃት አለው ፍጡር ማለት ነው። በመፍጠር ሳይሆን ዒባዳ ልብ እንበል፣ በመፍጠር ሳይሆን ነው። ነብይም ሆነ መላኢካም ሆነ አጋንንትም ሆነ የትኛውም ፍጡር ሚስቃለ ዘራ እንኳን ዝንብን እንኳን የመፍጠር አቅም ያለው የለም ዓለም ላይ ማለት ነው። ከአላህ ውጪ አንድ አላህ ብቻ ነው የሚፈጥር ሐቂቂ በሆነ መንገድ ነገሮችን ሁሉ የሚያስገኘው እርሱ አላህ Subhanahu Wa Ta'ala ብቻ ነው። መርሃባ።
ልሰጥሽ መጣሁ። ምን ነው የሚሰጣት?
እሺ እሺ
እሱ ነው ሰጪው። ስጣት፣ የኔን መልእክት አድርስላት። እሺ ይሄን
ተብሎ ነው እንጂ ምን አይደለም እሱ በሐቂቃ ፈጣሪ ሆኖ አይደለም። ፈጣሪ ሆኖ እንዳልሆነ ሁሉም ሰው ያውቃል ይሄን ነገር። ጅብሪል ልጅን ይፈጥራል ብሎ የሚያምን አንድም ሰው የለም። ካለ እስኪ አምጣው። ይፈጥራል በሚል ዒባራ ነው የምልህ፣ ገለጻ ነው የምልህ። አይ ልሰጥሽ መጣው ብሏል እከሌ ይሄንን ስላለ ከፍሯል እከሌ ሾንኬ ዳና ጫሌ የሚለው እንዲህ አይነት ጠባብተኝነትን ታቅፎ ነው የግለሰብ። አላህ ያሳያችሁ። ሱብሃንአላህ። መርሃባ። እሺ
እኮ ማለት ነው። ወረድ ሲል አንቀጹ ስለማን ነው የሚያወራው? መርየም ላይ የነፋባት ማን ነው? የማን መንፈስ ነው? ሩሁ የማን ነው? ዒሳን አልቆት ከኔ የሆነችን ነፍስ አለ ሊአሀበ ለኪ ልሰጥሽ ጉላመን ዘኪያ ንጹህ የሆነ ልጅ ላንቺ ልሰጥሽ አለ።
አለቀ። ልሰጥሽ ነው ያለው። ምን አላለም? አላህ ሊሰጥሽ መቻለ። ይሄ አሁን ራስህ ስትገልጸው ማለት ነው። አዳምጡ ዒባዳ
የሆነችን ነፍስ አለ ሊአሀበ ለኪ ልሰጥሽ ጉላመን ዘኪያ ንጹህ የሆነ ልጅ ላንቺ ልሰጥሽ አለ።
አለቀ። ሀከዛ ደግፍ ሀከዛ ይሄ ነው መሆን ያለበት። ንጹህ የሆነ ልጅ ልሰጥሽ ነው የመጣሁት ነው ያለው እሱ። ምን አላለም? አላህ ሊሰጥሽ ነው እኔ ለሰበብም ቢሆን ልሰጥሽ ነው ማለት አይቻልም ብለው ስለሚያስቡ ነው ዒባደላህ ይሄን ምላችሁ ማለት ነው። ስለዚህ እነኚህ ሰዎች የድንቁርና መዓት ታቅፈው ሲያበቁ ሰዎችን ያከፍራሉ። ሰው ሀድራ ሲል አዳምጠው ሽርክ ነው ኩፍር ነው ይላል አይደል እንዴ? ጅብሪል ልጅን ልሰጥሽ መጥቻለሁ ብሎ ሰበብ ሊሆን እንደቻለ ገለጸ ቁርአን ላይ። هذا قرآن هذا قرآن ይህ ቁርአን ነው يا أخي፣ ይህ እኮ የቁርአን አንቀጽ ነው። ምንም ማድረግ አይቻልም። ይሄ ነው አሁን ሌብነት ማለት እንግዲህ ግልጽ የሆነ ሌብነትና ክህደት አንዱ ይሄ ነው። ሰዎችን ማታለል፣ በሰዎች አእምሮ ላይ መጫወት፣ በቃላትና በፊደል በሰዎች አእምሮ ላይ መጫወት ማለት ይሄ ነው፣ በማያሻማ ሁኔታ ማለት ነው። ስለዚህ አንድ ሰው ነብይም ሆነ ወልይም ሆነ መላኢካም ቢሆን በሰበብ ደረጃ አንድ ነገር ያደርጋሉ። ለምሳሌ ምግብ ትበላለህ። ምግብ የምትበላ እንዳትሞት ነው። ነገር ግን ህያውነትን የሚፈጥረው ማን ነው? ዒባደላህ አላህ ብቻ ነው። ምግብ ግን እና መጠጥ ለሰው ልጅ ህያውነት ግን እንደ ሰበብ ሆኖ ቀርቧል። እንደ ሰበብ ሙስተቂል ሆኖ ከአላህ ውጭ ራሱን ችሎ ሳይሆን ማለት ነው። ስለዚህ ነገሮችን ማሰብ ያለብን በሸሪዓዊ መረጃ ነው። አታዳ በውሸትና በቅጥፈት ሳይሆን ማለት ነው። መርሃባ። ይህ ሰው አሁንም ምንም ይልበታለው ሰዎችን መጣራት አይቻልም። ሰዎችን ከአላህ ውጭ ያለን አካል የሚጣራ ሰው ከፍሯል የሚልበት ድምፅም አለው አይደለም? እሱ ግን ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም በኒዳ በጥሪ መሳሪያ መጣራት እንዳለብንም ይገልጻል። የሆነ ንግግሩ የእብድ ንግግር ስለሆነ እዚህ ጋር ነው ፈልጋለሁ። እሱ ነው ሲናገር እንዲህ አለ።
ይልቁንም በቀን በትንሹ 5 ጊዜ ምን እንላቸዋለን? አሰላሙ አለይከ አዩሃ ነቢይ ወራህመቱላሂ ወበረካቱ።
ጥሩ السلام عليك أيها النبي ማለት ምንድነው? አንተ የተከበርክ ነብይ ሆይ ማለት ነው። እንዴ ነብይ በህይወት አሉ እንዴ የምንጠራቸው? ነብይ ሞቶ የለም እንዴ? እናንተ የተከበራችሁ ነብይ ሆይ እኮ ነው የምንላቸው። ከአላህ ውጭ ያለ መጠራት ሽርክ ነው። ወመን የድዑ ነው ያለው ይላል አይደለ? ይሄው እዚህ አመጣሁ እኮ ራስ በራስ አንደበት ማለት ነው። አይ ይሄንን ታዘንበት ነው ያኛውን ግን ስላልታዘዝንበት የሚል ከሆነ ማለት ነው ይሄ ዒባዳ ሆኖ ያኛው እንዴት ያኛው ጥሪ ሽርክ ሊሆን ቻለ ታዲያ? ልብ በል እስኪ። ይሄ ጥሪ እሺ መእሙር ነው ይባላል፣ ታዘናል። አዩሃ ነብዩ ትላለህ አይደለ? በሱናውም በዋጅቡ ስላለህ ማለት ነው። ወይስ ይሄንን ጥሪ ከሶላት ውጭ ባለ ቦታ ላይ መጠራት ያከፍራል ወይስ ምን አይነት ጨዋታ ነው ይሄ? ሱብሃንአላህ። መጣራት አይቻልም ተብሎ የሚናገር ከሆነ አሰላሙ አለይከ አዩሃ ነቢዩ ብለን እንድንጠራቸው ሸሪዓና እስልምና አዞናል እየተባለ ነው። ስለዚህ የሞተን ሰው መጣራት ሽርክ አይደለም ማለት ነው። የሞተን ሰው መጣራት ኩፍር አይደለም ማለት ነው። ነው ከተባለ መረጃ አምጣ። አስለን ቁርአን ላይ ወመን የድዑ መ አላህ ከተባለ አይ ወመን ያዕቡዱ ነው የሚፈለግበት፣ የሚገዛ ነው እንጂ የሚጣራም አይደለም። ለምን ዱዓ የሚለው ቃል ብዙ ማዕና አለው። ከማዕናዎች ውስጥ አንዱ ምንድነው ከተባለ የእቲ ቢማዕና العبادة والنداء ይመጣል። ለጥሪና ለአምልኮ ይመጣል። የአምልኮውን ለጥሪ የጥሪውን ለአምልኮ እያዛቡ መናገር መሀይምነትን የሚገልጽ ጥመትን የሚያሳይ ነገር ነው ዒባደላህ። ስለዚህ መጣራት ሽርክ አይደለም ማለት ነው። ልበሉ ይሄን የምናገር በመረጃ ነው። የመጀመሪያ መረጃ የማቀርብ ከነሱ ሰው ነው። ኢብኑ ተይሚየህ አልሐራኒ አልከሊሙ ጠይብ የሚባል አንድ መጽሐፍ አለው። እዚህ መጽሐፍ ላይ ይሄንን ኪታብ ተህቂቅ ያደረገው ሙሐመድ ናሲሩዲን አልአልባኒ ይላል ሙሐቂቁን ማለት ነው። በገጽ ምን አሉ? ነዓም በገጽ 120 ላይ ፈስሉን ፊ الرجل ኢዛ ኸድረት አለ። ይህ ክፍል የሰውየው እግር ከጥቅም ውጭ ከሆነ በኋላ የተከሰተውን ታሪክ የሚቃኝ ነው ማለቱ ነው። እና ከዚህ ጋር ምንድነው የሚለው እሱ አብዱላህ ኢብኑ ዑመር ረዲየላሁ ዐንሁ እግሩ ታሞ ይላል። فقال له رجل اذكر احب الناس اليك ወደ አንተ ተወዳጅ የሆነውን ሰው ስም ጥራ ሲለው فقال يا محمد እናንተ ሙሐመድ ሆይ ብሎ ነብዩ ሰለላሁ ዐለይሂ ወሰለም በሌሉበት ቦታ ላይ የአላህን መልእክተኛ ስም ሲጠራ فكأنما نشط من عقال አሉ። ልክ ታስሮ من عقال ታስሮ ይላል። ታስሮ ልክ እንደተፈታ እንስሳ ብድግ እንዳለ ሆነ ይላል። ሱብሃንአላህ አያችሁ አይደለ? ስለዚህ ከዚህ ቦታ ላይ ምንድነው ይሄ ቢባል ያ ሙሐመድ ያ ረሱላላህ አዩሃ ነብዩ ወረህመቱላህ እነዚህ ሁሉ የኒዳ የጥሪ የመጣሪያ መሳሪያ ስለሆኑ የሚከለከልበት ምንም ምክንያት የለም። ደሊል ይኸው ከራስህ ራሱ አለ ማለት ነው። ጥሪ አይቻልም ብሎ በሌላ ቦታ ላይ ሰዎችን ስለሚያከፍር ነው የምላችሁ። ይህ ሙናፊቅ የሆነ አካል ማለት ነው። ሌላ ምን ጨምር እስኪ ፈትሑል ባሪ ላይ ኢብን ሐጀር ረህመቱላሂ ዐለይሂ እነሱ ሲናገሩ እንዲህ ይላሉ ማለት ነው። በገጽ 495ኛው ላይ ማለት ነው። እነሱ እንዲህ አሉ። ወረወ ኢብኑ አቢ ሸይበተ ቢኢስናድን ሰሒህን አሉ ሚን ሪዋየቲ አቢ ሷሊሕን ሰማን አሉ عن مالك الدار وكان خازن عمر قالنا كذا እንዲህ አሉ قال أصاب الناس قحط في زمن عمر فجاء رجل إلى قبر النبي صلى الله عليه وسلم فقال يا رسول الله استسق لأمتك فإنهم قد هلكوا. الله أكبر. አያቱ ይህ ፈትሑል ባር ላይ የሚገኝ የሆነ ነው። ዒባደላህ ምንድነው ያለው እሱ በዑመር ኸሊፋነት ዘመን ማህበረሰቡን ድርቅ አግኝቶት ድርቅ አጋጥሟቸው ምን አሉ? ፈቃለ እንዲህ አለ፣ ወደ ቀብራቸው ሄዶ ያ ረሱላላህ ነው ያለው። እናንተ የአላህ መልእክተኛ ሆይ ነው ያለው። ነብዩ ከሞቱ በኋላ ማለት ነው። استسق لأمتك በኒዳ አልተገደበም፣ መጠጥን ፈልግ ለኡመቶችህ فإنهم قد هلكوا ሊጠፉ እየተቃረቡ ስለሆነ ይላል። ይሄ ካፊር ነው፣ ይሄ ሰው ካፊር ነው፣ ያከፍራል እኮ ይሄ ሽርክ ነው፣ ሽርክ ነው ይላል።
ሐዲስን ቀርተሃል፣ ተፍሲርን ቀርተሃል፣ ነህው ቀርተሃል፣ ተፍሲር ቀርተሃል፣ ሶርፍ ቀርተሃል። ቀርተሃል ወይ? አልቀረህም። ወላሂ አልቀረህም፣ ጃሂል ነህ። ስለዚህ ሰዎችን በድፍን በጭፍንተኝነት መዘለፍ ልናቆም ይገባል። ያዙልኝ ይሄንን። ያው ሰዓት የለንም ግን ልፍልፍ የምናገረው ሌላ አልአዝካር ሚን ከላሚ ሰይድ አልአብራር ላይ ኢማሙ አነወዊ እንዲሁ ረዲየላሁ ዐንሁ ሶሒህ አልቡኻሪ ውስጥ ያለ ሐዲስ ነው እሱ። ስለዚህ እነሱ በአሁንም በዑመር ጊዜ ድርቅ እንደነበረ አባስ ረዲየላሁ ዐንሁ ምን ሲሉ ዱዓ አድርገዋል? ኢባደላህ አላሁመ ኢና ነተወሰሉ ኢለይከ ቢዓሚ ቢነቢይና ሙሐመድን ሰለላሁ ዐለይሂ ወሰለም ፈተስቂና ብለዋል። በነቢያችን እኛ ወደ አንተ እንቃረባለን ተወሱል እንመጀናለን ነው ያሉት። ወኢና ነተወሰሉ ኢለይከ ቢዓሚ ነቢይና ሙሐመድን ሰለላሁ ዐለይሂ ወሰለም ፈስቂና፣ በነቢያችንም አጎት እያሉ ነው። ይሄ ያለ የት ነው ከተባለ ሶሒሁል ቡኻሪ ውስጥ ያለ ነው። ስለዚህ እዚህ ቦታ ላይ ዒባደላህ ነብዩ ከሞቱ በኋላ በህይወት ከሞቱ በኋላ በእነሱ በህይወት ካለው በኢብኑ አባስ አፍወን በአባስ ረዲየላሁ ዐንሁ ተወሱል አድርገውባቸዋል። የዑመርንም አክፍሯቸው። هكذا يفعل الجهل بصاحبه ይላል ዑለማ። መሀይምነት በባለቤቱ ላይ እንዲጫወትበታል ማለት ነው። ስለዚህ ወላሂ ይሄን በተመለከተ ማለት ነው ኪታቦችን ባገላብጣ አያልቁም፣ ባገላብጣቸው በጣም ብዙ ነው ያለው። እነ ሽፋ ማየት ይቻላል። አልወፋ ቢአህዋል ሙስጠፋ አዩት። ይሄንንም እነ ሹዓቡል ኢማን አሉ፣ እነ ከሻፉል ቂና አሉ። በጣም ብዙ እነ ኢታፉ ሳዳ በጣም ብዙ ኪታቦች አሉ በስፋት ነገሮች የሚያስተምሩ ይሆኑ ማለት ነው። ስለዚህ ነገሮችን በጥናት አሁንም ልናያቸው ይገባል። መርሐባ።
እሺ ወደ ሁለተኛቸው ሰው ደግሞ እንሂድ።
አሁን ደግሞ ስለ ሼክ አቡበክር ሊያወራ ነው። እዚህ ቦታ ላይ ዒባደላህ ልብ በሉ። ብዙ ሊያምታታቸው የሚፈልጉ ነገሮች አሉ። ሊያወዛግብባቸው የሚፈልጋቸው የቅጥፈት ማዕቶች አሉ። እነሱን ኢንሻአላህ አንድ ባንድ ነው ኢንሻአላህ የምንመልስለት እንደሚከተል ኢንሻአላህ እስኪ እንትን እንላለን።
አቡበክር ይባላል። ይሄም በባለፈው ስርዓት ሊባኖስ ተምሮ የመጣ ነው። እኛ ዶክትሬት ምን እንደሆነ ጠንቅቀን እናውቃለን።
መርሃባ።
ትምህርት ተምሬያለሁ።
እሺ ትምህርት ተምርሃል። ያው ሰውም ሁሉ እኮ ትምህርት እየተማረ ነው አይደለ? ትምህርት ተምሬያለሁ የሚለው ቃል አሁን አምስተኛ የመስማቴ ነው እኔ እንኳን ማለት ነው። አምስት ጊዜ እንደው ከተለያየ ፕሮግራሞች ላይ እንደዚህ አንዳንድ ጊዜ ለመረጃ ሳዳመጣቸው የምሰማቸው ማለት ነው። ትምህርት ተምሬያለሁ ሰው እኮ እየተማረ ነው ትምህርት ማለት ነው። ይሄ እኮ ሙዕጂዛ እኮ አይደለም ትምህርት መማር ከራማም አይደለም፣ የተለየ ነገር አይደለም። ሁሉም ሰው ትምህርት እየተማረ ነው። አሁን ትምህርት ተምሬያለሁ፣ በዛ ሚሮ ተምሬያለሁ፣ በዚህ መጥቶ ተምሬያለሁ ይላል። አሁን አስለን ይሄ አዲላ ይሆናል ይሄ ነገር የሱ ትምህርት መማር አለመማር ለሚናገረው ወሬ ቅጥፈትና ሐሰት ስለሆነ በዚህ መንገድ ከሆነ ትምህርት ተማርከው ይኸው አልተማርክም፣ አንተ መሀይም ነህ፣ ደረቅ ነህ ማለት ነው። አልተማርክም፣ የምታውቀው ነገር የለም፣ ዜሮ ነህ ማለት ነው ገና። ወላሂ ነው የምላችሁ። በዚህ ባለበት አቋም ላይ ሆኖ ለሰው እንደዚህ አሁን በተለይ ደግሞ በዚህ አይነት መቃም ላይ በሚያወራበት ደረጃ ላይ ሆኖ ከሆነ ተምሬያለሁ እያለ ያለው አልተማረም፣ እሱ ዜሮ ነው። መርሃባ።
ነታቸው ሁኔታ። እሺ ወደ ሁለተኛቸው ሰው ደግሞ እንሂድ። አቡበክር ይባላል። ይሄም በባለፈው ስርዓት ሊባኖስ ተምሮ የመጣ ነው። እኛ ዶክትሬት
ሊባኖስ ብቻ ሳይሆን በሀበሻም የትም ቦታ ላይ ዕልምን የቀሰሙ አንደበተ ርቱዕ ዓሊም ናቸው ሼክ አቡበክር ማለት ነው። ሐፊዘሁላህ ወረዓህ። አደበኛ ጥበበኛና ምሁር ናቸው እነሱ ማለት ነው። እንዳንተ እንኳን የሰውን ስም የሚዘልፉ አይደሉም። ያንተ ሌብነት ግን ቁጮ የዘለቀ የፈጠጠ ሌብነት ስለሆነ ያለህ ውሸትህም ተራራ ስለሚያክል ተምሬያለሁ ብለህ ተዋሻለህ። ወላሂ አንተ ያስተማርካቸው ሰዎች አላህ ይሆናቸው። መምህር ነኝም ስትል ነበር በሌላ ጊዜ በሌላ ቦታ ላይ ማለት ነው። ያስተማርካቸው ሰዎች አላህ ይሆናቸው። በዚህ አይነት ደረቅና በገረረ ምላስህ የምታስተምራቸው ሰዎች ማለት ነው። አይገባቸውም ራሱ እኮ ትምህርቱ ሐቂቀተም በለምን ደረቅ እዚህ ግባ የማይባል ፍልስፍናን ሰብስበህ ስለምታወራቸው ማለት ነው።
መርሐባ። ስለዚህ ወደ ሐሳቡ ስመጣ ሼኽ አቡበክር ከሀበሻ ዑለሞች እና እስከ ውጭ ድረስ የተማሩ ዓሊም ናቸው። ዓሊም መሆናቸውን ደግሞ ሁሉም ሰው ይመሰክርላቸዋል። ሐታ አዕዳኡሁ ጠላቶች እንኳን ራሱ ዒልም እንዳላቸው ጥበበኛ እንደሆኑና የሆነ አስፈሪ ሃይባ እንዳላቸው ይፈራቸዋልም ይመሰክርላቸዋልም። እንዳንተ ያለው ግን ገፋፊ ሙናፊቅ ግን ወደፊት ብዙ ነገር ሊዋሽባቸው ነው። እያንዳንዷን point ኢንሻአላህ እኔ እዚህ ጋር እገልጻለሁ። ማባሺ
ምን እንደሆነ ጠንቅቀን እናውቃለን።
ጥሩ
ትምህርት ተምሬያለሁ ወይ ከዲፕሎም ትጀምራለህ ወይ ከዲግሪ ትጀምራለህ። ከዲግሪ ማስትሬት አለ። ከማስትሬት በኋላ ነው ዶክትሬት የሚሰራው።
ጥሩ። ይሄን አንተም ብቻ ነው የምታውቀው። ዓለም ላይ ሰዎች ዶክትሬትን ሲይዙ ይሄን ደረጃ ሲላበሱ ካንተ ውጭ ሌላ የሚያውቀው ሰው የለም። ይሄን ነገር የተሳሳተ መረጃ ከሆነ ሰጠዋቸው ከሆነ ማለት ነው። ይሄን ነገር አስለን የነሱ ዶክትሬታቸው በጃሚዓቱል ዓለሚያ በግሎባል ዩኒቨርሲቲ ተሰጠው የመጡት ነገር በብቃታቸው በትምህርታቸውና በምሁርነታቸው መሆኑን ሰው ያኒ የሰጧቸው ሰዎች ሳያውቁ ነው ማለት ነው። ካንተ ውጭ ይሄን ነገር የሚያውቅ ሰው የለም ማለት ነው። ሳዳት ወላሂ ተመልከቱ ይሄን ሰው ምን ያክል ጠባብ እንደሆነ የምንረዳው ማለት ነው። እንዲህ አይነት የፈጠተ የፖለቲካ አጀንዳ ወላሂ የትም አያደርስህም ሳዳት፣ የትም ጥመትህን ተከናንበህ ትቀራለህ እንጂ ማለት ነው። መርሐባ ቀጥል።
አቡ በክር ተብሊግ ነበረ በኒ መስጂድ አካባቢ የፒያሳ ልጅ ነው። ሊባኖስ ተላከ፣ ደርሶ መጣ። ዲግሪ በስንት ዓመት ያዘ፣ ማስተርስ በስንት ዓመት ያዘ አይታወቅም። አሁን ዶክተር።
ጥሩ ሼኽ አቡበክር ተብሊግ ናቸው ብለሃል። ጥሩ አንተ የነበርክበት አካባቢ አዲስ አበባ ውስጥ ቀበሌ 15 መሆኑን እናውቃለን አይደለም እንዴ? ሼኽ አቡበክር ደግሞ ቀበሌ 12 ናቸው አይደለ? ጥሩ እነሱ ሼኽ አቡበክር ሐፊዘሁላህ ወረዓህ ተብሊግ ላይ ቂራአትን እየቀሩ በሼኽ መሐመድ ሰብይ ላይ ወይም ደግሞ ሼኽ መሐመድ ዑመር ላይ ማለት ነው። ቂራአትን እየቀሩ በሰዓቱ ላይ ጀውላ እየወጡ ሲንቀሳቀሱ አንተ ምን እየሰራህ ነበር በሰዓቱ ላይ ታስታውሳለህ? ሳዳት ልብ በል፣ እዚህ ቦታ ላይ ልብ እንድትል እፈልጋለሁ። ለምን እነሱ ገና በህፃንነታቸው ከነ ሼኽ መሐመድ ሶብይ ላይ እየሄዱ ዕልምን እየቀሰሙ ፊቅህንም ሐዲስንም እየተማሩ ባሉበት ሁኔታ ላይና እናንተም በሰፈር መጥተው ጀውላ እንቅስቃሴ ላይ ወደ መስጂድ ኑ ሲሏችሁ ትመጣለህ መስጂድ በሰዓቱ ላይ ሳዳት? ወላሂ አትመጣም ነበር መስጂድ። ይሄም በግልጽ መረጃው ስላለን ማለት ነው። መስጂድ አትመጣም፣ መስጂድ መጥተህ አትሰግድም በሰዓቱ ላይ። ለምን የሰፈር ምን ነበር በሰዓቱ ሰፈር ለሰፈር የምትንቀዋለል ደንቆሮ ነበርካ በሰዓቱ ላይ። ወይ ቂርአት አቀራ ወይ ሰዎች ና እንኳን ዚያራ እኛ የመጣን ለአኺራ ለማስታወስ ነው ሲባል እጁን ወደ ሰብስቦ ወደ ታይ የሚያጎነብስ አካል አፍሮ ተሸማቆ በሰዓቱ ላይ ማለት ነው። ስለዚህ የእንዲህ አይነት የጠላት ምስክርነት አልፎ አልፎም ጥሩ እኮ ነው አይደለ? ሀከዛ ስለዚህ በሰዓቱ ላይ እነሱ ተብሊግ ላይ ቂርአት እየቀሩ እያስቀሩ ሲንቀሳቀሱ በሰዓቱ ላይ ራሱ ተብሊግ ነበር ብለሃል። ይህ ማለት ምንድነው? በግልጽ መረጃውም በቅርበትም መረጃውም ስላለን እኛ ቂርአትን እየቀሩ ነበረ። ጠይቃቸው መሻይኾቻቸው ማለት ነው። የዛሬ ስንት ዓመት እንደሆነም እዚህ ጋር ወደፊት አሁን ስለምገልጸው ስንት ዓመት እንደሆናችሁም ሁሉን ነገር አሁን ላይ እኔ እገልጻለሁ ያለውን ነገር ሐቅና እውነታውን ማለት ነው። ሳናታልል ሳናጭበረብር ሰዎችን በቃላታችን ሳንሸውዳቸው ማለት ነው። ስለ አንድ ሰው ዶክትሬት ለማውራት አንደኛ ታማኝነት ይጠይቃል፣ ወሳኔን ደግሞ ዒልም ይጠይቃል። ያንተ ዒልም ግን በወሬ ብቻ ነው፣ የሳይንሱ ማለት ነው። ሳይንስ ተምሬያለሁ የምትለው እንዲህ አይነት ድንቁርናን ይዘህ መሆኑ ግን ከወዲሁ ልታስተውሉ እፈልጋለሁ። ለምን ከተባለ በዳዕዋ ላይ በሰዓቱ ላይ ያለ ሰው አንተ ገና ከኳስ ሜዳና ከሰፈር መንቀዋለል ሰፈር ለሰፈር ከመዞር ባልወጣህበት ሁኔታ ላይ አንደበተ ርቱዕ ግን ጥበበኛው ዓሊሙ ዳኢያችን ግን ዳዕዋ ላይ ይንቀሳቀሳል፣ ቂርአት ይቀራሉ፣ ሐዲስንም ፊቅህንም ይቀስማሉ ማለት ነው። እሰበው እስኪ። ስለዚህ ስለ ሰው የምታወራበት አንደበት የለህም አንተ። በጅህልና ያደገ ሙናፊቅ በልጅነት ዒልም ላይ የነበሩ ሰዎችን የመሳደብ አቅም የለውም። ኢንሳፍና እውነታ የፈለገ ሰው ማለት ነው።
ስለዚህ ሳዳት ያለህበትን ሁኔታ ማሰብ አለብህ። በማንም ምክንያት ደግሞ እንደተበላሸህም እነግርሃለሁ። አዳምጠኝ። መርሃባ ቀጥል።
አቡበከር ብለው አህባሾች ቴሌቪዥን ላይ የሚያቀርቡት እሱ ነው።
ለምን? በዕልማቸው ነው። በዕልማቸው፣ በጥበባቸው፣ በሕክማቸውና በብቃታቸው እኮ ነው። ምሁር ናቸው እነሱ። ገና ከልጅነት ያደጉበት ተርቢያ Islamic ነበራ። እንዳንተ በሰፈር ላይ የተንቀዋለሉና መግቢያቸው በየበረንዳው እያደሩና በየፒያሳው የተንቀዋለሉ አልነበረም ያደጉት። ለምን ያደጉትም በተርቢያ ነው፣ በዳዕዋ ነው ያደጉትም። ገና ከልጅነት ነው Islamic ዒልምን መቅሰም የጀመሩት ማለት ነው። ስለዚህ ከዶክትሬት በላይም ሌላን ማዕረግም ሊይዙ የሚችሉ ምሁር መሆናቸውን በራስ አንደበትም ልትመሰክር ይገባህ ነበር። አንተ ድንቁርናህና መሀይምነትህ ነው እንጂ ማለት ነው። መርሐባ።
ራሱ ዶክተር እንዳይሆን ይገድበዋል። ልጅ ነው፣ እኔ ያውቀዋለሁ። አንድ ሰፈር ነው ተወልደን ያደግነው።
ጥሩ ዶክትሬት እንዳይይዙ እድሜው የራሱ ይገድበዋል አይደለ? ልጅ ነው ታውቀዋለህ፣ ታናሽ ጥሩ ታናሻችን ናቸው፣ ታናሽ ናቸው አይደለ? የምትበልጣቸው በስንት ዓመት ነበረ? ለአላህ ብለህ እስኪ ነው እቺ ንገረኝ ነው ያንተ እድሜ ካሁን ስንት ነው? የነሱ ምን ያክል ነበር በሰዓቱ ላይ? ልጅ ነው ትላለህ አይደለ? ምናልባት እንኳን በሰዓቱ ላይ ይሄን የምታወራው ታሪክ አሁን ቢሆነው ከ20 ዓመት በላይ ነው በየቂን የምናወራው ማለት ነው አይደለም እንዴ? ወይም እስከ 25 ዓመት አካባቢ ይሆነዋል። ይሄንን አሁን አውቀዋለሁ ልጅ ነው እድሜው ይገድበዋል ብለህ የምትዋሽበትን በሰው አእምሮ የምትጫወትበትን ቅዠትና የምናም ንግግርህን ይሄን ያክል ዓመት የሆነው ነው አይደል? ስለዚህ አንተ 43 ዓመት ሆኖ ከሆነ እነሱ 40 ዓመታቸው ነው አለም እንዴ? 42 ዓመት ሆኖ ከሆነ የምትበልጣቸው በ2 ዓመት ይሆናል ስናሳለው ማለት ነው። ስለዚህ እድሜ እንትኑ ብለህ የምታወራው ለነማን ነው? ለመሆኑ ከፊትህ የተቀመጡት ሰው አይደሉም እንዴ? አይጠይቁህም? ስንት ዓመታችሁ ነው የዛን ጊዜ እንዴት ሆናችሁ ነበር ጠይቀሃቸዋል አይሉህም እንዴ? ነውስ እነሱም እንዳንተ ብሎክ አድርጋቸዋል አእምሯቸው ምንም ነገር እንዳይረዱ ማለት ነው። ላ ሐውለ ወላ ቁወተ ኢላ ቢላህ፣ ላ ሐውለ ወላ ቁወተ ኢላ ቢላህ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። ስለዚህ ሳዳት የዚህ አይነት ቅዠትና የዚህ አይነት የምናም ንግግርህን ካላስወገድክ ወላሂ አኺራህ ይበላሻል። ወደ አላህ መመለስ አለብህ ማለት ነው። አቷሽ አቷሽ። መርሐባ።
ሌላ የምመጣበት እዚሁ ዛሬ ረድ የሚሰጥበታል። እሱ ምን ይላል ስለኛ?
መርሐባ። ስለዚህ ይሄ ግለሰብ ወደፊት ላይ የሚያው ስለሚገልጸው ብዬ ነው እና በጣም ብዙ ነገሮችን እየዋሸ ይገኛል። አንደኛ ከእድሜ አንጻር ያነሳው ሐሳብ በተመለከተ ግልጽ የላቸዋለሁ። እየዋራ ያለው የዛሬን ከ20 ዓመት በፊት ያለን ታሪክን ስለሆነ እየዋራ ያለው ማለት ነው። ይሄ ንግግሩ ደግሞ ፍሬ የሌለው ቅዠትና ውሸት መሆኑን ከዚህ ጋር እንድታውቁ እንፈልጋለን። ዒባደላህ ለምን ቢባል አንደኛ የእነሱ እድሜ ምን ያክል እንደሆነ አያውቀውም። ካወቀው ሀያ ይንገረን እንሰማለን ድምጹን ከነገረን ማለት ነው። በሰዓቱ ላይ ምን ያክል እድሜ ነው የሱ ያለው? እነሱስ ሳዳት ጠይቃቸው ነበር እድሜያቸው? هل سألته في ذلك الوقت የዛን ጊዜ ጠይቃቸዋል ምን ያክል እንደሆኑ እድሜያቸውና ዑምራቸው? ከነሱ በላይ መሆኑን ችግር የለውም እናውቃለን ሁላችንም ማለት ነው። ነገር ግን ምን ያክል እድሜያቸው እንደሆነ በሰዓቱ ላይና አሁን ላይ የስንት ዓመትን ታሪክ እያወራህ እንደሆነ ታውቃለህ ወይስ ደግሞ አእምሮህን ነቅለሃል? አንተ ሰው እያወራህ ያለው እኮ ከ5 ዓመት በፊት አይደለም፣ ከ25 እና ከ20 ዓመት በላይ ያለን ታሪክ ነው። ስለዚህ ከፊት ለፊት የተቀመጡ ሰዎች ይሄን ጥያቄ ባለመጠየቃቸው ምን ያክል የተጠመዘዘ መንገድ እንደሚሄዱ ያሳያል። ወይም ደግሞ ያው ብትናገራቸው ስለሚሰድባቸውና ስለሚዘልፋቸው አፍረው ነው ሊሆን የሚችለው እንጂ ገብቷቸው አይደለም ሐቂቃ ማለት ነው። ይሄን ነው ብዬ የምወስድ ለምን ከተባለ አሻንጉሊት ነው። ከፊት ለፊት ዝም ብለህ እዚህ ግባ የማይባለን ልክ እንደ ሬዲዮ ሲወራበት ጸጥ የሚለው ማለት ነው። ስለዚህ ነገሮችን ከዚህ አንጻር ማየት ይኖርብናል ማለት ነው። ዒባደላህ ከዚህ ጋር አያይዤ ስለ ዶክተር ሼክ አቡበክር ገለጻ የማደርገው አንድ ነገር አለ። ዒባደላህ هذا الداعي ዶክተር ሼክ አቡበክር حفظه الله ورعاه ገና ህፃን ሆነው በዳዕዋ ላይ እንደነበሩ ሁላችን እናውቃለን። እንደሰማነው ከጠላቱም ይሄን ወሬ የሰማን ነው አይደለም እንዴ? ዳዕዋ ላይ ነበር በሰዓቱ ላይ እያለ ነው። ተብሊግ ማለት ምንድነው? ዳዕዋን ለኡማው ተብሊግ የሚያደርግ የሚያደርስ ነበረ በሰዓቱ እያለ ነው አይደለም?
ተብሊግ ማለት ምንድነው? ማድረስ ነው። ዳዕዋውን ቁርአን ሐዲስን ለኡማው ማድረስ ነው አይደለ? ይሄንን ስራ እንደሚሰሩላችሁ እናውቃለን። በሰዓቱ ላይ ሼኻችን ሐፊዘሁላህ ወረዓህ በሼክ መሐመድ ሶቢይ ላይ ወይም በሼክ መሐመድ ዑመር ላይ ቂራአትን ይቀራሉ። ገና በሰዓቱ ላይ ሲቀሩ የነበሩበትን ደረጃ ማወቅ እንችላለን። የዕልም ምን ያክል በጣም የናረና ትልቅ ዓሊም መሆናቸውን ከሰፊና እስከ ሚንሃጅና ፊቅህም በጣም ገፍቶ የቀሩት በሰዓቱ ላይ እስከዚሁ ነው። ሐዲስንም እስከ ቡኻሪና እንዲሁ ገፍተዋል። በሰዓቱ ላይ ገና ልጅ ሆነውና ገና እዛው እያሉ ማለት ነው። ይሄው ዓሊም ታዲያ የሀበሻ ዑለሞች ላይ ብዙ ዑለሞች ላይ ቀርተውና ተምረው ወደ ውጭም ሄደዋል አይደለ? ወደ ውጭም ሄደው ታዲያ ጃሚዓቱል ዓለሚያ ላይ ያ ጀማዓ ዶክትሬትን ደረጃ ይዘው መጥተዋል። አንደበተ ርቱዕና አላህን የሚፈሩ ጥበበኛ መሆናቸውን ሁላችን እናውቃለን። ጠላትም ያውቃል ይሄን ነገር። ስለዚህ በዚህ አይነት ውሸትና የቅዠት ንግግር ዒባደላህ ሁላችን ልብ ብለን እውነታውን መናገር አለብና መደበቅ የለብንም። የእነኚህ ሰዎች ንግግር በተሰራጨ ጊዜ የሐቅ ሰው የበለጠ ሊስፋፋ ይገባል፣ ሊናገርም ይገባል። ይሄን እየሰማህ ዝም አትበል። ያ አኺ ተከለም፣ ተናገር። ታስረሃል እንዴ? አትፍራ። አላህ የውመል ቂያማ ስለሚጠይቀን እውነታውን ብቻ እናውራ። ነገር ግን እንዳንዋሽ፣ ሐቅ ሐቁን ብቻ እናውራ። መርሐባ። ስለ ሳዳት መለስ ብዬ ሲገልጽና ሰዋራ በሰዓቱ ላይ ሳዳት ከማቂራት የሚቀራ ሰው አልነበረም። የመስጂድ የሚገባ ሰውም አልነበረም። ልብ እንበል ዒባደላህ፣ ከመስጂድ የሚገባ ሰው አልነበረም። ቂራአት የሚቀራ ሰውም አልነበረም። ዚያራም ሲሄዱ እሺ የሚል ሰውም አልነበረም። ዒባደላህ ኢነማ ጅህልናውን ታቅፎ የተቀመጠ አካል ነው። እንኳን ትልልቅ ዑለሞችን የመሳደብ አቅም ሊኖረው ቀርቶ በሰዓቱ ላይ እንኳን በጣም ዘልዛላና አሳዳጊ የበደለው አይነት ዛሊም ሰው እንደነበረ ሁላችንም እንድናቅ ያክል ነው ማለት ነው። አንድ ነገር ጠቁማችሁ በሳዳት ከማልና በአንድ ወሃብያ መካከል አንድ ቅርርብ እንደነበራቸው ሁላችንም ልናውቅ ይገባል። ሳዳት ከማል በዚህ ይሄን ታሪክ በሚቃኝበት ሁኔታ ላይ በሰዓቱ ላይ አንድ የሆነ ግለሰብ አለ። እስፋልት የሚለያቸው የነሱ ጎረቤት የሆነ አሁን ላይ ቀንደኛ የሆነ ወሃብያና ሙጀሲም መሆኑ ይታወቃል። እሱም ማነው? በህሩ ዑመር ይባላል። በህሩ ዑመር ይሄ ሰው ነው ይሄንን ሰው ያበላሸው፣ በግልጽ የምናወራው ማለት ነው። ወሃብያ ያደረገው ማነው? ይሄ ሰው ነው። ሲዘየር እምቢ አለ፣ ቅራ ቅራ ሲባል እምቢ አለ፣ ዒልም ተማር ሲባል እምቢ አለ። ስለዚህ ያለው አማራጭ ምንድነው? አይሁድም ሆነ ክርስቲያንም ሆነ ወሃብያም መጣ መሸወር ነበር ያለው አማራጭ። አላህ Subhanahu Wa Ta'ala ቀናቸውን መንገድ ሳይመራው ቀርቶ በእነዚህ አይነት በዘልዛላ ከጊዜ በኋላ በመጣ አቂዳ ተበላሸ፣ ድብን ያለ ወሃብያ ሆነ ማለት ነው። ስለዚህ ነገሮችን በጥናት ማየት አለብና መዋሸት የለብንም ማለት ነው። ዒባደላህ ለምን ይሄ በህሩ ዑመር የሚባለው ሰውዬ ሰፈራቸው ያው ነው። ሰፈራቸው ያው ነው። እዛው በቀበሌ 15 ነው የሚለያቸው የአስፋልት ልዩነት ስለነበረ ቅርርብ ነበራቸው በሰዓቱ ላይና ያው ወደ ወሃቢነት የወሰደው እሱ ነው። ስለዚህ የተበላሸውን በጥመት አካል ነው፣ ሳይበላሽም በፊት የነጠረ መሀይምና የጅህልናን ካባ የተከናነበ ደረቅ መሀይም ነው የሰውዬ ማለት ነው። መርሃባ። ሌላኛው ሳዳት አሁን በብሩ ሼክ አቡበክር ላይ ከዋሸባቸው ውስጥ አንዱ ምንድነው ከተባለ ሼክ አቡበክር ወደ ደቡብ አፍሪካ ሄደዋል ብሎ ሲዋራና ሲዋሽ ነበረ። هذا كذب محض፣ ይሄ ነጭ የሆነ ውሸት ነው። እነሱ በህይወት ዘመናቸው አንድ ቀን እንኳን ደቡብ አፍሪካ አልሄዱም። ሳዳት ግን ደቡብ አፍሪካ ሄዷል አህባሹ አቡበክር እያለ ይዋሻል። አላህን አፈራም እንዴ አኺ? እንዳ ሞት የለብህም? ከየት አመጣኸው ነው እስኪ ውሸታው ከማን ያገኘኸው? ከማን የሰማኸው? ከየት ነው የተገኘው? እንዲህ ብለህ የምትዋሸው በሰው ላይ ሰው ያልሰራውን ስራ፣ ሰው ያልሄደበትን፣ ሰው ያላደረገውን ነገር አድርጓል ብሎ መሳደብ ምን ያክል ቅሌት እንደሆነ አታውቅም? فوالله هذا يدل على أن عقيدتك مبنية على الكذب፣ እምነትህም የተገነባው በሐሰትና በውሸት ላይ እንደሆነ ይሄ ራሱ ይታወቃል። ስለዚህ እዛ ቦታ ላይ ሄደዋል እየተባለ የሚወራው ወሬ ሁሉ ቅሌት ስለሆነ ኢንሻአላህ የዚህን ሰው ወሬ በምንኛውም ተአምር ሊታመን እንደማይችል ይሄ ሁሉ ያሳያል። ኢንሻአላህ ወደሚከተለው ረዱ እንገባለን ማለት ነው።
ወሃቢዮች ይለናል። እኛ ወሃቢዮች ነን፣ አንድ ቀን ወሃቢይ ነን ብለን እናውቃለን? እነሱ ግን አህባሾች ስንላቸው አህባሽ ማለት እኮ ሀበሻ ማለት ነው ብሎ ተቀብለውታል። የአብደላ ሀረሪ ተከታዮች አይደሉ ናቸው አይደሉ? እነሱ ተቀብለውታል፣ እኛ አልተቀበልነው።
ጥሩ አህባሾች አለ። እኛ ግን ዋሃብዮች ይሉናል፣ እኛ ዋሃብይነት አንቀበልም። እነሱ ግን አህባሽን ተቀብለውታል እና አህባሽ ናቸው እነሱ፣ እኛ ደግሞ ዋሃብያ ይሉናል እንጂ አይደለንም ነው አይደለ? ዋሃብያ ናቸው የሚሉን ልክ አይደለም ነው። እኛ ደግሞ አህባሽ ናቸው የምንላቸው እሳ ትክክል ነው እያላቸው ነው። ከፊት ለፊት የተቀመጠው ሰው ጥያቄ አለኝ እንኳን የሚል ሰው እኮ የለም። ለምን ቢባል እዛው ላይ ያለው ሰው የተሸወደ አካል ነው፣ አላሁ አዕለም፣ ወይም የሚዋራው ብቻውን ነው እንበል፣ ችግር የለውም እሱ። ይህ ሰው ግን የመሀይምነቱን ጥግ አሁን ለማሳየት አህባሽ የሚለው የሑበሽ ብዙ ቃል መሆኑ ሁሉም ግልጽ ነው። ሼክ አብዱላህ ሙጃሂር ናቸው፣ የእስልምና ምሁርና ሊቅ ናቸው፣ ሙጅተሂድም ናቸው። ሀገራቸው ሀበሻ ነው። ቢላልም እኮ ሀገሩ ሀበሻ ነው። ቢላሉ ሀበሺ ይባላል። አንድ ሰው በሀገርነት ዜጋ ቢጠራ ይሄ ምንም ችግር የለበትም መቼም ቢሆን ማለት ነው። ነገር ግን ወሃብያ የሚለው ቃል እኛ አልተቀበልነውም እና ወሃብያ ይሉናል፣ ይሄ ውሸት ነው ብሎ ሊዋሽ ሞክሯል። ይሄንን ንግግሩን ከኢብኑ ባዝ እናመሳክራለን። ኢብኑ ባዝ ስለ ወሃብያ ተጠይቆ ምን እንዳለ ማለት ነው። ልብ አድርጉ ዒባደላህ፣ የምሰጣችሁ ሚታልና መረጃ ከመናኸሪያ የተገኘ ድምጽ ሳይሆን ለነሱ ከመሪዎቻቸው ነው። ስለዚህ አዳምጡን እንዳለ
العربية السعودية بالوهابية.
አዳምጡት መጣ።
يسمي بعض الناس عندنا العلماء في المملكة العربية السعودية بالوهابية.
ከኛ ዘንድ ያው ሳዑዲ ውስጥ የሚገኙ ዑለሞችን ወሃብያ ብለው ይጠሯቸዋል ነው።
هل ترضون بهذه التسمية؟ وما هو الرد على من يسميكم بهذا الاسم؟
እና ወሃብያ በሚለው ስም ትወዳላችሁን? ስለዚህ ወሃብያ ብለው የሚጠሩ ሰዎች ለእነርሱ የሚሰጠው ምላሽ ምንድነው? እና እናንተስ ይሄ ስም ተቀብላችሁታል ወይስ እንዴት ነው ብሎ አንድ ጠያቂ ለኢብኑ ባዝ ጠየቀው። መርሐባ ምን ልል ነው?
نعم، هذا لقب مشهور.
እውነት ነው። ይህ በጣም የታወቀ የሆነ ስም ነው። የታወቀ የሆነ መጠሪያ ነው።
لقب مشهور لعلماء التوحيد، لعلماء نجد.
ከመካ አንፃር ለደጋው አካባቢ ያው ሪያድ ማለት ነው ውስጥ ለሚገኙ ዑለሞችና ለተውሂድ መምህራን የሚሰጥ የሆነ መጠሪያ ስም ነው አለ። አሁን ነጅድ ያለው ለምንድን ነው ቢባል ነብዩ ሰለላሁ ዐለይሂ ወሰለም ወፊ ነጅዲና ያ ረሱላላህ ነጅድሳ ሪያዱሳ ረህመት እንዲመጣ ዱዓ አታረጉምን ሲባሉ የዛን ጊዜ ነብዩ ምነው ሲናገሩ ሰለላሁ ዐለይሂ ወሰለም ሁናከ የጥሉዑ ቀርኑ ሸይጣን አሉ። እዛ ቦታ ላይ የሸይጣን ቀንድ ይፈላል ይወጣል አሉ። ጥመት ዓለምን የሚበረዝ የሆነ ጥመት ይወጣል ብለው ነብዩ በህይወት በነበሩበት ሰዓት ላይ የተናገሩት ንግግር አሁን በግልጽ እኛ በእውነት የምናየው ነገር ነው ማለት ነው። እና እሱ ምንድነው ያለው? ለነጅዱና ሪያዱ ስለሚገኙ የተውሂድ ሊቃውንትና ዑለሞች መጠሪያ የታወቀ ስም ነው አለ ኢብኑ ባዝ።
ينسبونه إلى الشيخ الإمام محمد بن عبد الوهاب رحمة الله عليه.
ይሄም ደግሞ ያው የሚያስጠጉት ወደ ሙሐመድ ኢብኑ አብዱል ወሃብ ነው አለ። ይህ ሰው ማን ነው? ወደፊት ላይ እሱን ጥመት ኢንሻአላህ እንገልጻለን። መርሃባ።
أنه دعا إلى الله عز وجل في النصف الثاني من القرن الثاني عشر، واجتهد في إيضاح التوحيد وبيان الشرك.
እና ብዙ ኢጅቲሃድ ያደረገ ሰውና የታገለ ሰው ተውሂድን ሲያስተምር የነበርና ወደ አላህ የሚጣራ ሰው እንደሆነ አስመስሎ እየተናገረ ነው። በል هذا بهتان عظيم ይህ ግልጽ የሆነ ጫና ስለሆነ በል ኢነማ ግለሰቡ ሽርክን ሲሰብክ የነበረ ሙስሊሞችን ሲጨፈጭፍና ሲገድል የነበረ የንፍቅና አንድ አካል እንጂ ሌላ እሱ በሚገልጸው ልክ እንዳልሆነ ሁላችን ማወቅ አለብን። ዒባደላህ ሙሐመድ ኢብኑ አብዱል ወሃብ በእውቀትም ሆነ በተቅዋ የሚገለጽ አልነበረም። ኢነማ አባቱም ሆነ ወንድሙ ይህ የተረገመ ሰውና ወደፊት ላይ የሚያስነሳ ፊትና ከፍተኛ እንደሆነ ራሱ አባቱም መስክሯል፣ ወንድሙም በሱ ላይ ረድን ያዘጋጅ ነበረ ማለት ነው። ስለዚህ የግለሰብ የንፍቅና አካል እንጂ ቤተሰቦቹ ለጥመቱና ለሙናፊቅነቱ ሙስሊም ቤተሰቦቹ የመሰከሩለት አካል ነው፣ በንፍቅናው በጥመቱ ማለት ነው። ስለዚህ መርሃባ የሱ ተከታይ እንደሆነና የመጠሪያ የነሱ እንደሆነ ኢብኑ ባዝ ይኸው እዚህ ቦታ ላይ እየገለጸና እያብራራ ይገኛል ማለት ነው።
الناس حتى هدى الله به الجمع الغفير ودخل الناس في توحيد الله وتركوا ما هم عليه من أنواع الشرك الأكبر من عبادة أهل القبور.
ያው በሱ ጥሪ እንግዲህ ሰው ወደ እስልምና እንደመጣ አይነትና ሰው ከቀብር አምልኮም ሊከለከል እንደቻለ አስመስሎ ይናገራል። አዎ ይሄም እንዲሁ ነጭ የሆነ ውሸት ስለሆነ የሱ ንግግርና የሱ ጥሪው በኢነማ ሰውን የሚያከፍር አይሁዶች ጋራ ተዋውሎና ከእንግሊዛውያን ሰላዮች ጋራ እጅና ጓንት ሆኖ ሲሰራ እንደነበረ ሁላችንም እስከዛሬም ገልጸነዋል። አሁንም በመረጃ የምንገልጸው ጉዳይ ነው ማለት ነው። መርሐባ።
ومن البناء على القبور وعبادة الأشجار والأحجار والغلو في الصالحين.
አዳምጡ። ሷሊህ የሆኑ ሰዎችን የሚገዙ፣ ቀብር አምላኪዎችን፣ ድንጋይ የሚገዙ ሙስሊም ተብዬዎችን፣ ዛፍ አምላኪ ሙስሊም ተብለው የሚጠሩ ሰዎችንም ጭምር የተዋጋ ሰው እንደነበረ ነው የሚናገረው። እነማን ናቸው እነሱ? ኢብኑ ባዝ አላህን ልፈራ አይገባም? ألا تتق الله የኢብኑ ባዝ እንዴት ተዋሻለህ በዚህ ብለህ? ሙስሊሞች ዛፍ ይገዛሉ፣ ሙስሊሞች ቀብር ያመልካሉ፣ ሙስሊሞቹ ድንጋይ ይገዛሉ። በሰዓቱ ላይ እነማን ናቸው እነሱ? የት አካባቢ ነበሩ? ዝም ተብሎ የሆነ ልክ እንደ ሬዲዮ ሰው ሲያወራ መደመጥ የለበትም። ከየት አገኘው እስኪ አምጣ ተብሎ መያዝም አለበት። ስለዚህ የማይገናኝና በጣም የተለያዩ ነገሮችን ከማገናኘት ይልቅ አላህን ሊፈራ ይገባው ነበረ ማለት ነው። መርሐባ። ስለዚህ ዞሮ ያው ይቀጥላል ንግግሩ። ይሄ ለቀቡን ዐዚም ይሄ የተከበረና በጣም የተላቀ ለቀብ ነው ወሃብያ የሚለው መጠሪያ ስለሆነ ብሎ ያው እንደወደደው ያሳያል። እዚህ ቦታ ደግሞ ሳዳት ምንድነው የሚለው? እኛም ማንቀበለው ስም ነው እነሱም የሚቀበለው ስም ነው እያለ ይኸው ከፊት ለፊቱ ያሉ ሰዎችን ሊያታላቸውና ሊያስተኛቸው ይሞክራል። ይህ ከሃዲ ሙናፊቅ። መርሐባ። ይቀጥል።
ያልተቀበልነው ምን ይላል መሰላችሁ? ስለኛ ስሙት ከራሱ አንደበት።
መርሐባ።
በዋሃብያ ተከትሎ መስገድ ይቻላል ወይስ አይቻልም? ካልተቻለስ ለምን ይላል።
ዋሃብያ ስንል የሙሐመድ ኢብኑ አብዱል ወሃብ።
አዳምጡ። እያንዳንዱን ሐሳብ እገልጻለሁ፣ እያንዳንዱን ሐሳብ። ነገር ግን እነሱ ተናግረው ይጨርሱ። ለምን ተከትለን መስገድ እንደማንችልና ወሃቢያና አይሁድ ምንና ምን እንደሆኑ ከነ መጽሐፋቸውና ከነገጹ በግልጽ ኢንሻአላህ አስቀምጣለሁ። አዳምጡ ኢባደላህ።
ሁኔታ እሱ ወሁወ አርሐም ተቀብለውታል፣ እኛ አልተቀበልነው። ምን ይላል መሰላችሁ ስለኛ ስሙት ከራሱ አንደበት።
በዋሃብያ ተከትሎ መስገድ ይቻላል ወይስ አይቻልም? ካልተቻለስ ለምን ይላል።
ዋሃብያ ስንል የሙሐመድ ኢብኑ አብዱል ወሃብ ተከታዮች ማለት ነው።
መሐመድ አብዱል ወሃብ ተከታይ ያለው?
አዎ አለው። ተከታይማ አንተ ነካ አንዱ ተከታይማ ነፋለው እንጂ እሱ ተከታዮቹ ደግሞ አጠቃላይ ኡማውን የሚያከፍሩ ናቸው። ተከታዮቹ አጠቃላይ መካና መዲና ያሉ ሙስሊሞችን በሰዓቱ ላይ ሲጨፈጭፉ የነበሩ ዛሊሞች ናቸው። ተከታይ አለው። ተከታዮቹ አሁን ላይ የሳዑዲን ስልጣን ወይ ደግሞ አጠቃላይ ሳዑዲን ለማስተዳደር የሚሾም አካል የሱ ቤተሰብ መሆንና የሱን አቋም የያዘ መሆን አለበት። ተከታይም አለው እንጂ ተከታይ ባይኖረው ማኖሩ ለምንድነው እስካሁን ሳዑዲ ላይ አሉ ሼክ ተብሎ ስልጣንም በእነሱ እንጂ ለምንድነው በዛ ላይ እስኪ የሚሄደው? ተከታይ ባይኖረው ኖሮና የሙሐመድ ኢብኑ አብዱላህ የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተከታይ ቢሆን ኖሮ ለምንድነው አሁን ላይ ሳዑዲ ላይ አንድ ሰው ያ ጀማዓ አላህን የሚፈራ አካል ተቂይ የሆነ ሰው ለምንድነው እስኪ ስልጣን ሊይዝ ያልቻለው? ለምን ቢባል አሉ ሼክ የሚሏቸው አሉ። የሼካችን ቤተሰብ የሚሏቸው የድንቁርና ማዓትን ታቅፈው አይሁድ ጋራ ተዋውለው ያ ጀማዓ ሙስሊም ሲጠቃ የሚያንቀላፉ ሰዎች አሉ። አይሁድ ሲነካ ግን አይ ሰላም ጥሩ እኮ ነው ለሰው ልጅ ብለው ለነሱ እየወገኑ የሚናገሩ ተከታይ አለው አሁን ላይ፣ አፍራኽ አለው አሁን ላይ፣ ጫጩት አለው አሁን ላይ፣ አገልጋይ አለው አሁን ላይ አላህን ሰው ነው የሚሉ አሉ። በላዚሙ በንግግራቸው ላዚም ማለት ነው። አላህን ቦታ አለው የሚሉ አሉ። በመረጃ መጣውበት ኩርሲይ ላይ ነው አላህን የሚሉ አሉ። ይሄ ነብዩ እምነት አይደለም። ኢነማ ይሄ ማን ነው? የሙሐመድ ኢብኑ አብዱል ወሃብና የተከታዮቹ ነው። አቷስ ሳዳት ልትዋስ ነው እዚህ ቦታ ላይ። መርሐባ ቀጥል።
አለው ኢማም ነወዊ ተከታይ አላቸው።
ኢማም ነወዊ አዲስ ነገር እነሱ አላመጡ። ኢማም ነወዊ ኢነማ አሻዒራና እነሱ ማቱሪዲያ ናቸው። እነሱ አሻዒራ ውስጥ ስላሉ አዲስን ነገር ስላላመጡ የተለየ አቋም የላቸውም። እነሱ ዓሊም ብቻ ናቸው። ሙሐመድ ኢብኑ አብዱል ወሃብ ግን የፍልስፍና አካል የጥመት አካልና የንፍቅና አካል ስለሆነ የተሸወደ የተታለለ ሰው አለ እሱን የሚከተለው ማለት ነው። ለምን ተዋሻለህ እያወቅህ ይሄን አንተ አሁን ታታቀር ተመሳዳት ወላሂ አይደለም። ኢብኑ እንትናን ኢብኑ አብዱል ወሃብና ኢማም ነወዊን እኩል ታያቸዋለህ? ወላሂ አታያቸውም። ውሸት። ስለዚህ አቷች ነው። ይሄ ነው እንግዲህ ካሁን ላይ ሰውን አርደው ሰውን ቀቅለው ከሚበሉ ሰዎች የበለጠ ሌብነት ማለት ይሄ ነው። ኢማም ነወዊና ኢብኑ አብዱል ወሃብን እኩል እንዳታያቸውም። ለምን ከተባለ የምትከተለው አንተ ይሄኛውን ዷል ሙዲሉን ስለሆነ ማለት ነው። መርሐባ።
ኢማም ነወዊም አንድ አሊም ናቸው። ኢብን ሀጀርም አንድ አሊም ነው። መሐመድ አብዱል ወሃብም አንድ አሊም ነው። ኪታብ የጻፈ።
አቷሽ ኢብኑ ሀጀርና ኢማም ነወዊ ወሃቢዮቹ አህሉ ሱናህ አይደሉም ይሏቸዋል። አትሏቸውም? ሳዳት ወላሂ ትሏቸዋላችሁ። ካላወቀው ጃሂል ነህ አንተ፣ لا تعرف شيئا፣ ያው የምታውቀው ነገር የለህም ከሰጡህና ተልቂን ከተደረከ ውጭ ማለት ነው። ካወክ ግን መጽሐፋቸውን ግን አገላብተህ ከሆነ ግን ليس من أهل السنة ይሏቸዋል። ነወዊና ኢብኑ ሀጀርም ማለት ነው። ስለዚህ ኢብኑ ሀጀርም አንድ ዓሊም ነው፣ ነወዊም። ለማን ነው ይሄ ማታለያ የምታቀርበው ነው ጥያቄው። አሁን ለነማን ነው የምታቀርበው? እስኪ።
أشهد أن لا إله إلا الله ካለ በኋላ أشهد أن محمد ኢብን አብዱል ወሃብ رسول الله ያለ ሰው አለ? ሙሐመድ አብዱል ወሃብ የተባለው ግለሰብ የአላህ መልእክተኛ ነው ያለ ሰው አለ? የነቢዩን ሰለላሁ ዐለይሂ ወሰለም ቃል አንድ ቦታ በዚህ ሰውዬ ንግግር አስበልጠናል?
በጣም እንጂ። አንድ ሰው ነብይነቱን መመስከር እኮ አይጠበቅበትም የሱ ተከታይና የሱ አድናቂ ለመሆን ማለት ነው። አለብህ እንዴ? የለብህም። ለምሳሌ ሻፊዕያ መዝሀብ ተከታይ ሻፊዒ ትለዋለህ። አነ ሻፊዕያ ረሱሉላህ የሚል ሰው እዚህ ቦታ ላይ ስላለ ነው እንዴ? አይደለም። ሐንበልያ ይባላል። ኢማሙ አህመድ ኢብን ሐንበል ረዲየላሁ ዐንሁ ረሱልነታቸውን የመሰከረ ሰው ነው ሐንበልይ የሚባለው? አይደለም። ለምን ንፍቅና ይፋ ታደርጋለህ? ሳዳት አላህን አፈራም እንዴ? እንዲህ አይነት ቃላትን የሚናገር ሰው ወላሂ የማስተማር ብቃትም ክህሎትም የለውም ነው የምላቸው። ዒባደላህ አላህን ልፈራ ይገባል። ሻፊዒ፣ ሐንበል፣ ማሊክ የሚባለው ረሱልነታቸውን መመስከር ሸርጥ ሳይሆን ኢነማ የነሱን ቀዋዒድና የነሱን ኢስቲንባጣቸውን የተከተለ ሁሉ ሻፊዒ፣ ሐንበልይና ልክ በመዝሀቡ ይጠራል። ስለዚህ ደግሞ እኛ የኢብን አብዱል ወሃብ ንግግር ከነቢያችን አስበልጠናል ወይ የሚለው ነዓም በጣም እንጂ በጣም ብዙ ቦታ ላይ ነው። እሱንም መጣንበት ወደ ፈላ እንገልጸዋለን።
አስበልጠናል ወይ? አይደለም የነብዩ የሶሃባዎችን ከሶሃባዎች በኋላ የመጡትን ራሱ የሱን ንግግር የበላይ አላደረግንም። ከሃይማኖት አስተማሪዎች መካከል አንዱ አስተማሪ ነው። ምንም ልዩነት የሌለው ማናበልጠው ማናሳንሰው አንዱ ነው።
ሳይሆን የነብይ ሳይሆን ዓለይሂ ሰላቱ ወሰላም ኢነማ ይሄ አዲስ ያመጣውን አስተሳሰብ
አዲስ የመጣውን አስተሳሰብ የሚከተሉ አለ። የትኛው ነው አዲስ? ከራሱ አንደበት እንሰማለን። እውነት ይሄ እኛን ይመለከተናል የሚለውን እናሳያለን ባላህ ፍቃድ።
ኢንሻአላሁ ተዓላ። እኔ ደግሞ እናንተን የሚመለከታቸው ምን እንደሆነና ዶክተር የተናገረው ንግግር በመረጃ መሆኑን በግልጽ እናሳያለን ኢንሻአላሁ ተዓላ። ንግግርህን ሳልቆርጥ አቀርባለሁ። እኔም ኢንሻአላሁ ተዓላ ምን ምን እንደሆነ የምትሉትና የምታምኑትን ከነመሪዎቻችሁ ከነመጽሐፉ አቀርባለሁ ኢንሻአላህ። ይቀጥሉ።
ናቸው። እነዚህ ሰዎች በዓቂዳ ጉዳይ ጅምሁሩል ሙስሊሚንን ይኸልፋሉ። ተውሂድ ብለው የያዙት የኢብን ተይሚያን ተውሂድ ብለው ያሰበውን ተጅሲምን ነው።
ተውሂድ ብለው የያዙትና ያሰቡት የኢብን ተይሚያን ነው ይላል። ኢብን ተይሚያም ልክ መሐመድ አብዱል ወሃብ እንዳልኳችሁ ከእስልምና ሊቆች ውስጥ አንዱ እንጂ ያውም ስህተት ያለበት።
ጥሩ። ኢብኑ ተይሚያም ልክ ሙሐመድ ኢብኑ አብዱል ወሃብ እንደነበረ ሁሉ የጥመት አካልና ሙናፊቅ ነበረ። የሚገዛው ጭንቅላቱ ውስጥ የሳለውን ነገርና በአራት መዝሃብ መሪዎች ቃዲነት እንዲታሰር ተፈርዶበት የተገደለው የት ነው ጀማዓ? እስር ቤት ነው። ኢብኑ ተይሚያ በጥመቱና በፍልስፍናው በዝለፋውና ሰውን ስላከፈረ ያ ሁሉ ዑለማ ባለበት ማለት ነው። ያ ሁሉ ዑለማ ባለበት ውስጥ ውይይት አድርገው ከአራት ጊዜ በላይ መክረውታል። እመለሳለሁ ኢንሻአላህ ይላቸዋል። እልፍ ዝግል ይሸውዳቸዋል። እንዲህ አድርገው እድሜ ይፍታሽ ደማስቆ እስር ቤት ታሰረ፣ እዛው ሞተ ማለት ነው። እንደነበረው አንድ ዓሊም ነው እንጂ ሌላ አይደለም እንዳትል። ስለዚህ የምትከተለው አንተ ኢብን አብዱል ወሃብና ኢብኑ ተይሚያን ስለሆነ ዑለሞችን ስላልሆነ የሚያዋጣህ ይልቅ ይፋውን ብትሄድ ነበረ። መርሐባሽ ቀጥል።
መሐመድ አብዱል ወሃብም ስህተት ያለበት፣ ኢማም ነወዊም ስህተት ያለባቸው፣ ኢብን ሀጀርም ስህተት ያለባቸው። ስህተት
ይሄ እንግዲህ የቃላት ጨዋታ ይባላል። ስህተት ያለበት ስህተት ያለባቸው በጋሊብ በአቂዳ እነማን ናቸው ከተባለ ኢብን አብዱል ወሃብና ኢብን ተይሚያ ናቸው። በተለይ በመሰረታዊ የእስልምና ግንድ ላይ ተሳስተው የአይሁድን እምነት እንዳውም ተውራትና ኢንጂልን መረጃ ማድረግ ይቻላል ብለው የሚናገሩ የት ቦታ ላይ ልነግርህ ነው ኪታባቸውን። መርሃባ።
ማን ብቻ ነው? ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። አላህ ጠብቋቸው፣ አላህ ጠብቋቸው ነቢይ አድርጎ ስለላካቸው እንጂ ሰው ሆኖ ማይሳሳት የለም። ተጅሲም ይላል። ተጅሲም ማለት ምን ማለት ነው? አላህ አካል ነው ብለው ያምናሉ ይላል። ቦህታን ነው አይደለም? ቅጥፈት ነው አይደለም? ይጨርስና ኢንሻአላህ መልስ እንሰጣለን።
አካል አድርጎ ማሰብንና እንዴት አካል አይደለም ብላችሁ ታወራላችሁ፣ ከየት አመጣችሁት እያለ የሚል ሰው የት ቁርአን ላይ አካል አይደለም የሚል፣ ሐዲስ ላይ ሴት አለ አካል አይደለም የሚል ብሎ በተጅሲም የሚሟገትን ሰው ሼኼ ብሎ ዋና በቃ ቁድዋዬ ነው ዋና መሪ ነው ብሎ የተከተለ ሰው ነው ሙሐመድ ኢብኑ አብዱል ወሃብ። ኮቴ ኮቴ የሚከተለው ሰው።
ሹፉ፣ አላህ ለራሱ ያጸደቀውን ማጽደቅ ኢማን እንጂ ኩፍር አይደለም።
አዳምጡ። ቅድም ግን ብለህ ነበር ሳዳት፣ እኛ አካል አንልም ቦታና አቅጣጫን አንሰጥም ወደሚለው አቅጣጫና አላህ አምሳያ እንደሌለው አዝማሚያ ነበረ አይደለ? አሁን ደግሞ ወደሚለው አሁን ደግሞ ወደ ምን መጣ ያ ጀማዓ? አላህ ያጸደቀውን ማጽደቅ አለብን አለ። እሺ መርሃባን፣ አላህ ምንድን ነው ያጸደቀልን? መርሃባ ኸይር።
ራሱ ያጸደቃቸው መገለጫዎች አሉት። እሱ መገለጫ እናምናለን። አላሁ ስብሓነሁ ወተዓላ አዛኝ ነው፣ እናትም አዛኝ ናት። ሁለቱንም ነብዩ አጽድቀው ታለፉ። ምን ሲሉ? የእንስሳን እናት አይተው፣ የሰውን እናት እኮ አይደለም፣ የእንስሳን እናት አይተው ፈረስ ልታጠባ ወይ ግመል ልታጠባ እግሯን አነሳች። ለምን? ልጇን ላለመጨፍለቅ። ምን አሉ? እቺ እናት ከምታዝነው በላይ አላህ ለፍጡሮቹ ያዝናል አሉ። እቺም አዛኝ ናት፣ ፈጣሪም አዛኝ ነው። ምን አይነት ነው ግን የእዝነታቸው ሁኔታ? እሱ ወሁወ አርሐሙ ራሒሚን፣ ከአዛኞች ሁሉ በላጭ አዛኝ የሆነው ማን ነው? እሱ ነው። አይ ያዝናል ካልን ሰውም ስለሚያዝን ከእዝነት ቀጥሎ ደግሞ ለቅሶ ይመጣል ምናምን እያልክ ትፈላሰፋለህ እንዴ? ተፈላሰፉና የሆነ ቦታ ደረሱ። ስለዚህ ምን አሉ? ለራሱ ያጸደቃቸውን ከፍጡራን ጋር እንዳይመሳሰልብን እያሉ ለራሱ ያጸደቀውን ውድቅ ያደረጉ ያዙ። እኛስ?
ጥሩ፣ አላህ Subhanahu Wa Ta'ala ቦታና አቅጣጫ አለኝ ብሏል። ጥሩ፣ አላህ Subhanahu Wa Ta'ala አካል ነኝ ብሏል። አላህ Subhanahu Wa Ta'ala ወርዳለሁ ወጣለሁ ብሏል። ሳዳት ይሄ እኮ እየገለጽክ ያለው ነገር ወላሂ ምንም ሙሻባህነት የለውም። እነሱ ምንድን ነው ያሉት? አላህን አካል ነው ይላሉ። የሚገዙን ነገር አካልን ጅስምን ነው ያሉት። አለም እንዴ? የት አለ ታዲያ መረጃ? እስኪ መጀመሪያ አንድ ሰው እኮ ረድ የሚደረገው ቢልቁርአኒ ወሱናህ እኮ ነው። ስለዚህ የነኚህ የዋህብያ እምነት ግን ምን ምን እንደሆነ ለመግለጽ አሁን ነው ጊዜያችን። ኢንሻአላህ ዒባደላህ አዳምጡ። ወሃቢዮች የሚገዙን ነገር አካልንና ጅስምን ነው። ወሃቢዮች የሚገዙን ነገር ኢነማ የሰው ልጅ የሚገለጽበትን መገለጫ የሚገለጽን አካል ነው። ጌታችንን አንድ የሆነ አምላካችንን አላህ Subhanahu Wa Ta'ala እንዳልሆነ ከወዲሁ እንድታውቁ እንፈልጋለን። ለምሳሌ ያክል ከኢብኑ ተይሚያ ከተናገራቸው የጥመት ንግግሮች መካከል አንዱ ማን አለበት ከተባለ መጅሙዑል ፈታዋ ኪታብ ላይ አዘጋጅ አህመድ ኢብኑ ተይሚያ አልሐራኒ ይላል። አልሙተወፋ ሰነተ የሞተበት ክፍለ ዘመን በ768ኛው ላይ እንደሆነ ይታወቃል ማለት ነው። አልሙጀለዱ الثالث ላይ ማለት ነው። የኪታብ ገጽ 229ኛው ላይ ስናገር እንዲህ አለ እሱ ኢዛ ተበየነ ሀዛ አለ። ከኋላ የሆነ ነገር ዒባራዎችን ገልጾ ማለት ነው። ከኋላ ያለው ግልጽ ከሆነልህ አለ ፈቀድ ሐደሰ العلماء المرضيون ተወዳጅ ዑለሞች ገልጸዋል አውርተዋል አለ። ወአውሊያኡሁ المقبولون ተቀባይነትም ያላቸው የአላህ ወልዮችም ገልጸዋል ማለት ነው። አነ ሙሐመደን ረሱሉላህ የአላህ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወሰለም ዩጅሊሱሁ ረቡሁ ዐለል ዐርሺ መዐሁ። ሱብሃንአላህ ምን አለ? ከዓርሹ በላይ አላህ ሙሐመድን ከጎኑ እሱ ጋር አብሮ ያስቀምጠዋል አለ። ይሄንን ብለው አውርተዋል አለ። እነማን ናቸው? አይጠቅሳቸውም። እሱ ራሱ ውሸት ስለሆነ ቅጥፈትና ሰዎችን መዘለፍ ስለሆነ ያዘው ማለት ነው። ስለዚህ ዒባደላህ ልብ አድርጓ። እነኚህን ሰዎች ተከትሎ መስገድም አይቻልም የተባለው ለዚሁ እኮ ነው። يجلسه ربه على العرش معه ሙሐመድን ከጌታው ጋር እዛው ራሱ ቁጭ ያደርገዋል ከዓርሽ ላይ እያሉ ያወራሉ። ከየት ተገኘ? ኩቱበ ሲታ ውስጥ አለ?
በቁርአን ውስጥ አለ ይሄ? ወላሂ የለም እኮ አይደለ? ስለዚህ አንድ ውሸት ይሄን ነገር ያዙልኛ። ሱብሃንአላህ ይሄ የኢብን ተይሚያ ንግግር ነው። መጅሙዕ ፈታዋ ላይ ጥራዝ 3 ገጹን ገልጫለሁ። አይሁዶቹ ማለት ነው እነሱ ሲናገሩ እንዲህ አሉ። በቅዱስ መጽሐፍ ላይ በመጽሐፈ ነገስታት ላይ በምዕራፍ አንደኛው ላይ ምን አሉ? አይሁዶቹ ይሄንን ቃል በዚህ ላይ በተገለጸው ላይ ምን አሉ ሲናገሩ ወቃለ ፈስመዕ ኢዘን ከላም ረብ አሉ። የጌታን ንግግር አዳምጥ ስማ አሉ። ቀድ ረአይቱ ረበ ጃሊሰን ዐላ ኩርሲይሂ ኩርሲይ ላይ ጌታ ተቀምጦ አይቼዋለሁ ብለው ያወራሉ። መጽሐፍ ላይ ይሄ ነገር እንዳለ ማለት ነው። ይሄ ማን ነው? ስለዚህ መቀመጥ የአይሁድ እምነት እንጂ የሙስሊም እንዳልሆነ የኢብን ተይሚያንና የአይሁዶች ንግግር አስተያይቶ ሙስሊም ወይም ደግሞ ገለልተኛ ሰው እውነታውን ሊፈርደው ይገባል። እንዲህ አይነት ጠባብ ሰውና ዕልምን ያልተማረ ሰው እንደፈለገ ቢዋራ የሚሰማው ሰው የለም። የምትገዛው አንድ ሰው እንጂ አላህን አይደለም። መጀመሪያ እነ ሾንኬ፣ እነ ዳና፣ እነ ጫሌ፣ እነ ቃጥባሬ ከመሳደብ በፊት አንተ የምትገዛው ሰውን እንደሆነ ከወዲሁ ማወቅ አለብህ ማለት ነው። ስለዚህ ደግመዋለሁኝ። ተውራት መጽሐፍ ላይ ተውራት ሲባል ይሄ አሁን ያለው የተበረዘው ማለት ነው፣ ፊ ዘመን ሙሳ ያለውን ሳይሆን። ስለዚህ እዛ ቦታ ላይ ምን አሉ? አላህ ተቀምጧል እያሉ ነው። ሱብሃንአላህ። አሁንም አይሁዶቹ እንዲህ አሉ። በመዝሙረ ዳዊት ላይ በምዕራፍ 47ኛው ላይ ማለት ነው ምን አሉ ሲናገሩ አላህ ኩርስይ ላይ እግሩን አስቀምጦ የተቀመጠ ነው አሉ አይሁዶቹ ማለት ነው። ስለዚህ የዚህ አይነት ውሸትን የሚነዛ ሰው እኛ ሙስሊሞች ነን፣ ሙስሊምን ሊያከፍሩ ይነሳሉ ይላል። ልጨምርልህ ኪታቡል አስማ ወሲፋት ላይ አዘጋጅ ኢብኑ ተይሚያ ጥራዝ አልጁዝኡ አልአወል ላይ ገጽ 81ኛው ላይ ምን አለ? قال وهذا دليل على أنه إذا جاءهم وجلس على كرسيه أشرقت الأرض كلها بأنواره። ይህ ከኋላ ላይ አንድ አንቀጽ ገልጾ ምን አለ? ወጃአ ረቡከ ወልመለኩ ሰፈን ሰፋ አያይዞ ያው ኢብን ተይሚያ ይሄን እንደፈሰረውና ጠምዞ እንደሄደ በምን አለ? አላህ የውመል ቂያማ መለኮች ከኋላ ሰልፍ ሰርተው ይመጣሉ አለና ምናምን። ከዛ ምንድነው ያለው? ይሄ መረጃ ይሆናል አለ። ምን አለ? አላ አነሁ እሱ ኢዛ ጃአሁም ማለት ጌታቸው ሲመጣቸው ወጀለሰ ዐላ ኩርሲይሂ ኩርስዩ ላይ አላህ ወንበሩ ላይ ሲቀመጥ አሽረቀት አልአርዱ ኩሉሃ ቢአንዋሪሂ በጌታችን አላህ ብርሃን ያው እሱ አላህ ኑሮ ብርሃን ስለሆነ ሲቀመጥ ምድር ሙሉ በሙሉ በብርሃን ታሸበርቃለች አለ። ይሄን የሚያምነው ማን ነው? አይሁድና ወሃቢያ ብቻ ነው። ሙስሊም ያምነዋል ወይ? አያምነውም። ይሄ ቃል ቁርአን ውስጥ አለ ወይ? የለም። በሐዲስ አለ ወይ? የለም። ኢጅማ ውስጥ አለ ወይ? የለም። ወላሂ የለም። ይሄን የሚለው ማን ነው? ሳዳትና መሰል የጥመት አንጃዎች መሆናቸውን ከወዲሁ ልንመሰክርና ልናውቀው ይገባል። እንዴ ይሄን መቼ ያሉ ቢባል ኪታብ አልአስማ ወሲፋት ላይ አዘጋጅ ኢብኑ ተይሚያ እያለን ያለው እንዲሁም ደግሞ የሐቀቀው አካል ሙስጠፋ አብዱልቃድር አጣ ይላል። አልጁዙ አልአወል እያለ ነው። ዳሩል ኩቱብ አልዓለሚያ ላይ ተቀምጦላችኋል። ይህን ነገር ማየት ይቻላል። ወሃብያ ምን እንደሆነና አይሁድ ጋር አንድ እንደሆኑ ንግግራቸው ሁሉ ሐሰት እንደሆነ ከወዲሁ ልትረዱ ልታውቁ ይገባል። ዒባደላህ መርሐባ። አሁንም እንደግማለን። አሁንም የወሃብያ መጽሐፍ በኪታብ አድያኡ ሻሪቅ ይላል። في رد شبهات المازق المارق ይላል። ተዕሪፍ ሼክ ሱለይማን ነው የሚለው። አልኡስታዝ አልፋዲል ሼክ ሱለይማን ይላል። ይሄ ሰውዬ ሲናገር ምንድነው የሚለው? ሱብሃንአላህ ኢዛ ጀለሰ ተባረከ ወተዓላ ዐለ الኩርሲይ አላህ ላይ ኩርስዩ ላይ የተቀመጠ ጊዜ ሱሚዐ ለሁ አጢጡን አለ። ያ ኩርስዩ መንሳጠጥ ይሰማዋል። ከአጢጥ الرحل الجديد አዲስ አልጋ ላይ አዲስ አልጋን ሰው ሲቀመጥበት ወይ ደግሞ ሲተኛበት እንደሚንሳጠጠው ሁሉ ይሄ አላህን ቁጭ ሲልበት ይንሳጠጣል ብሎ አላህን ሰውና ፍጡር እንደሆነ ይገልጻሉ። ከዚህ የበለጠ ሌላ ምን አለ? ዒባደላህ የተናገረበት መጽሐፍ አድያኡ ሻሪቅ ይባላል። አዘጋጅ አልኡስታዝ አልፋዲል አሸይኽ ሱለይማን ነው የሚለው ገጽ 79ኛው ላይ ማለት ነው። ሱብሃንአላህ ይህ ግልጽ የሆነ የአይሁድ እምነት መሆኑን ማወቅ አለብን። እንጨምር አሁንም እስኪ ማን የኪታብ ስም ረዱ ዳሪሚ ዑስማን ኢብኑ ሰዒድ አላ ቢሽር ሚሪሲ ይላል። ይህ ግለሰብ ሱብሃንአላህ የሐቀቁ ኪታቡን ሐቀቀሁ ወሰሐሐሁ እያለ ነው። ሙሐመድ ሐሚድ እያለ ነው የሐቀቀውን ሰው ማለት ነው። የኪታብ ገጹን ማወቅ ካስፈለገ በ107 ላይ ይላል። ከሱ ጋር ምን አለ ሲናገር ይሄ ዑስማን ሙሰድ የሚባለው ሰውዬ በጣም የተለየ የወጣለት ሙጀሲም ነው። ሱብሃንአላህ በጣም የተለየ ሙጀሲም ነው። የሚናገራቸው ቃላቶቹ አይኑሁ የአይሁድ ኮፒ ናቸው።
እና እሱ ሲናገር እንዲህ አለ፣ وإن له أعطيطا كأعطيط الرحل الجديد إذا ركبه من يثقله ይላል። አላህ አለ ሱብሃንአላህ ወደዛ ወደ ኩርስዩ ሲሄድ አለ አላህ ሲቀመጥበት ከዛ ቦታ ላይ ከባድ የሆነ ሰው ክብደት ያለው ሰው አለ እንደተቀመጠበት አዲስ አልጋ ይንሳጠጣል ብሎ ያምናል። ላ ሐውለ ወላ ቁወተ ኢላ ቢላህ። ይሄም አለ። ሌላ አሁንም ይሄ ግለሰብ በዚህ መጽሐፍ ላይ የኪታብ ባብ መግቢያ ባቡ ማ ጃአ ፊል አርሽ ላይ በገጽ 10 በገጽ 108ኛው ላይ እንደዚህ አዞረን ማለት ነው። በዚህ ጋር ሲናገር እንዲህ አለ እሱ ነብዩ ሲናገሩ እንዲህ አሉ፣ ውሸቱን እየዋሸባቸው ነው። ወላሂ እንደዚህ የሚል ሐዲስ የለም። ምን አለ? ቃለ እኔ የጀነትን በር እመጣለሁ ብለዋል አለ። ፈዩፍተሑ ሊ ከዛ ለኔ ይከፈትልኛል አሉ እነሱ። ፈአራ ረቢ ከዛ ጌታዬን አየዋለሁኝ ወሁወ ዐላ ኩርሲይሂ ታረተን የኩኑ ቢዛቲሂ ዐላ አልዐርሽ ወታረተን የኩኑ ቢዛቲሂ ዐላ አልኩርሲይ አለ። ሱብሃንአላህ አንድ ጊዜ ኩርስይ ላይ በዛቱ አንድ ጊዜ ደግሞ አርሽ ላይ እየተቀያየረና ቦታ እየቀየረ ከቦታ ቦታ እየተዘዋወረ አላህን ከአርሽና ከኩርሲይ ላይ ሆኖ የውመል ቂያማ ጀነትን ከፍቼ ስገባ አላህን አየዋለሁ ብለዋል ብሎ ይሄ ዑስማኑ ሰዒድ አዳሪሚ የሚባለው ሙጀሲሙና ሙናፊቅ በዚህ መንገድ ይናገራል። ላ ሐውለ ወላ ቁወተ ኢላ ቢላህ። ከዚህ የበለጠ አይሁርነት አለ ዒባደላህ። ይሄን ተናግሮ እኮ ነው እንግዲህ አሁን ሰላምን የሚለው እኛ ሙስሊሞች እኮ ነን እንደነው ተከተላችሁ አትስገዱ የሚሉን እኛ እንዲህ ነን ይላል። ላ ሐውለ ወላ ቁወተ ኢላ ቢላህ። አላህን ሊፈራ ይገባል። ሳዳት የዚህ አይነት የቅሌትን ንግግር የሚናገር ሰው አላህን ሊፈራም ይገባዋል። መርሐባ እንጨምር። አሁንም ወላሂ አሁንም የግለሰብ በዚህ በመጽሐፉ ላይ ማለት ነው አድያኡ ሻሪቅ በተሰኘ መጽሐፉ ላይ በገጽ መርሐባ በገጽ 110ኛው ላይ ሲናገር እንዲህ አለ። ከዛም ነገሮች ሁሉ እንደሆኑና ብዙ አይነት ነገር እንደተከሰተ ከገለጸ በኋላ ከኋላ ምንድነው የሚለው? ኢላ የውሚን የጅሊሱ الملك على الكرسي فيأخذ للمظلوم من الظالم አለ። ንጉሱ መጥቶ ከወንበሩ ላይ ቁጭ የሚልበት ጊዜ አለ አለ አላህ ነው። ከዛ ምን አለ? ከተበዳይ የበደለ አካል ለተበዳይ ካሳ የሚከፍልበት ቀን ብሎ አላህን ኩርሲ ላይ እንደተቀመጠና ያው ሰው እንደሆነ በግልጽ ያስተምራሉ። ወላሂ በዚህ መንገድ አላህን እንደማይገዙና ፍጡር እንደሚያመልኩ የሚያንጸባርቁ በጣም ብዙ መረጃዎች አሉና እንደ ተጨማሪ መረጃ ሸርሁ አልቀሲደቲ አኑንያ ላይ አዘጋጅ ኢብኑ ቀይም አልጀውዚያ ይላል። የኪታብ ገጽ 113ኛው ላይ ይህናገር እንዲህ አለ። አን ሙጃሂድን አለ እየዋሸ ነው። ሱብሃንአላህ ከሙጃሂድ ነው ላይ ይሄ የተጠቀሰው ውሸቱ ማለት ነው። አነል መቃም አልመህሙድ መቃም መህሙድ ለነብዩ አላህ የሚሰጣቸው የሆነ የሚለግሳቸው የሆነው የውመል ቂያማ አለ አን አላህ ተዓላ هو أن الله تعالى يجلس رسوله معه على العرش ያለ መልእክተኛውን ረሱልን አብሮ ኩርሲይ ላይ ማስቀመጡ ነው ብሎ ወላሁ አዕለም ብሎ ዘግቷል። ይሄን ከማን ያገኘው? ኢብኑ ቀይም አልጀውዚያ የኪታብ ስም ሸርሁ አልቀሲደቲ አኑንያ ላይ ማለት ነው። ስለዚህ ይሄ ነገር ውሸት ለመሆኑ በጣም በግልጽ የሚያሳይ ስለሆነ ነው። ተጨማሪ መረጃ ዒባደላህ መዓሪጁል ቀቡል ላይ ቢሸርህ ሱለም الوصول ኢላ ዒልም الኡሱል ላይ ፊ ተውሂድ ነው። አዘጋጅ አሸይኽ ሐፊዝ ኢብን አህመድ ይለናል። የኪታብ ገጽ 115ኛው ላይ ማለት ነው። እንዲህ አለ። አሁንም ቃሉን ጠቀሰና ፈቃለት ኢላ የውሚን የጅሊሱ الملك على الكرسي فيأخذ للمظلوم من الظالم አለ። በዚህ መንገድ ጠምዞ ሐሰት የሆነና ያልተፈለገበትን ቃል ስለሚናገሩ ዒባደላህ የሚያመልኩት ነገር አላህን ሳይሆን ሰው ስለሆነ ልብ በሉ ነው የምንላቸው። ሳዳት ይሄን ሁሉ ጉድህን ሸፍተህና ደብቀህ ሌላ ወሬ ልታወራ ወላሂ አንደበትም የለህም። እኔ የማወራው ዒልምይ በሆነ መንገድ ነው፣ በመረጃና ግልጽ ሶሪህ በሆነ መረጃ ሶሪህ በሆነ አዲላ ማለት ነው። አሁንም በጣም ስለሚሰፋብን ብዬ ነው፣ በጣም ብዙ ብዙ መረጃዎችም ስላሉ ማለት ነው። ላ ሐውለ ወላ ቁወተ ኢላ ቢላህ። ሌላኛው አሁንም ፈትሁል መጂድ ላይ ሸርህ ኪታብ ተውሂድ ይላል። የኪታብ ገጽ 125ኛው ላይ ቃለ ዘሀቢዩ ዘሀቢይ እንዲህ ብለዋል ተብሎ ዘለት ተጽፏል። ምን አለ? ከእስራኤሎች ሐዲስ አንድ መጥቷል። እሱ ምንድነው አሉ? ኢዛ ጀለሰ ረቡ ዐለ ልኩርሲይ የሚል መጥቷል ብለው ይሄን ነገር ያጸድቃሉ። ይሄ እኮ ትክክል ነው፣ ለምንድነው የሚካደው? አላህ ኩርሲይ ላይ ይቀመጣል ብለው ይሄን ሐሰትና ይሄንን የቅሌት ንግግር የሚያጸድቁበት የሆነ መጽሐፍ አላቸው። ፈትሁል መጂድ ይባላል። የኪታብ ገጽ 125ኛው ላይ ማለት ነው።
ሌላኛውና አስገራሚው ሰው እንደሚገዙና ሰው እንደሚያመልኩ ትልቁ ምልክታቸው ምንድነው? አሁንም አንድ ወሃቢያ ያዘጋጀው አንድ ኪታብ አለ። የኪታብ ስም ማን ነው? عقيدة أهل الإيمان في خلق آدم على صورة الرحمن ይላል። ልብ አድርጉ ዒባደላህ። ምን አሉ? ይሄ የእምነት ባለቤቶች እምነት ነው አለ። في خلق آدم على صورة الرحمن ነው የሚለው። አላህ ወይም ረህማን አደምን በራሱ ምስል ላይ እንደፈጠረ የሚያትት የሆነ የመጽሐፍ ስም ነው ይላል። لا حول ولا قوة إلا بالله። ይሄን ኪታብ ነው እነሱ የሚገዙ። ስለዚህ ከሆነ አደምን የሚመስል የሰውን ልጅ የሚመስል ጌታ ነው ብለው የሚያምኑትን ጣዖት ለመሆኑ በማያሻማ ሁኔታ በኪታባቸው መረጃ ሁሉን ነገር ማግኘት እንችላለን ማለት ነው። መርሐባ ሱብሃንአላህ አልዓዚም።
ليس كمثله شيء وهو السميع البصير።
ሙናፊቅ ከዛብ። አሁን በዚህ አንቀጽ ታምናለህ አንተ? ወላሂ አታምንም እኮ። ለይሰ ከሚስሊሂ ሸይ ማለት አላህ አምሳያ የለውም ማለት ነው። እርሱ አላህ የሚሰማና የሚመለከት ጌታ ነው እያለ ነው። አላህን አምሳያ የለውም ማለት ነው አደምን የፈጠራቸው በራሱ ምስል ነው ማለት ነው። ሐዲስን ጠምዘው ማይፈለግበትን ማዕና እኮ እየሰጡ ነው። ዒባደላህ ደግሞ አምሳያ የለውም ይላሉ መጥተው። በዚህ መንገድ ሰዎችን ማስተኛት ይቅርባቸው። ዒባደላህ ንቁ። እነኚህ ሰዎች የአይሁድ እምነትና የአይሁድ ግልገል መሆናቸውን መካድም የለብንም። ዒባደላህ ሳትፈሩ ተናገሩ፣ አትፍሩ። ዛሬ ፈርተህ ነገ እናገራለሁ አትበል። አሁኑ ጥመትን ስትሰማ ለዛ ጥመት ምላሽ አቅርብ፣ አትፍራ። ሶሪሕ በሆነ መንገድ ዋዲሕና ግልጽ በሆነ መንገድ ኪታባቸው ይዘህ ተናገር። መርሐባ።
ሐሊም፣ ዓዚዝ፣ ሐይ፣ ቀዩም፣ ራዚቅ ብለን ለሱ ያጸደቀው እናጸድቃለን። ለይሰ ከሚስሊሂ ሸይኡን ለሱ ለአላህ እኮ አምሳያም ቢጤም አንድም የለውም። አንድም።
ጥሩ። ከዛስ?
ወሁወ ነገር ግን እሱ አላህ አሰሚዕ ሰሚ ነው፣ አልበሲር ተመልካች ነው።
እዚህ ጋር ለበርኩ ዒባደላህ አላህን የሚመስል ምንም ነገር የለም ማለት የአላህን መስማትና ማየትን አያፈርስም። የመጀመሪያው መግቢያ አንቀጹ ቀጣዩን አንቀጽ ላይ የአንቀጹ መቋጫውን አይጋጭም። ለምን? እሱ አሁን ኢድራብ እያመጣ ነው። ኢድራብ ማለት ምንድነው? ላኪን ብሎ እንዳመጣ ነገር ግን ይላል። አያችሁ፣ ይሄ ማለት ምንድነው? አላህን የሚመስል ምንም ነገር የለም ሲባል መስማትና ማየትን የሚያርቅ በሚያስመስል ሁኔታ ነገር ግን ብሎ ይገልጸዋል በኢድራብ። ይሄ ራሱ ግልጽ የሆነ ውሸት ነው። ለምን ከተባለ የአላህ መስማትና ማየቱ አዘልይና አበድይ በሆነ ሁኔታ ነው። መጀመሪያም መጨረሻም በሌለው ማየትና መስማት፣ ይሄም ደግሞ ሲፈት ይባላል። ይሄ የአላህ መገለጫ ነው። እግርና እጅ የምትሉ ግን ይሄ ምንድነው? ዛት ነው። ይሄ ነገር ዛትና መገለጫ መለየት አለብና ዒባደላህ አዳምጡ እውነታውን። ዛትና ሲፈት የአንድ ነገር እውንና መገለጫ ይለያያል። ዛቱ የአላህ ዛቱ ነው፣ እውኑ ነው። ሲፈቱ ደግሞ መገለጫው ይባላል አይደለ? አይን የመጣው አላ ሲፈቲላህ ነው። የአላህ መገለጫ ሆኖ በሶሪህ መጥቷል። ከአርሽ በላይ የሚል፣ ተቀመጠ የሚል፣ ቦታ አለው የሚል፣ ወረደ ወጣ የሚል ግን እናገኛለን እናገኝ የድና አይን የሚል አለ። አይ ዒባደላህ የድ የሚለውን ልንፈታ የሚገባ እጅ ብለን ነው በአማርኛ መጣን ወደፊት። ስለዚህ ሊያምታታ ፈለገ። አሁን ደግሞ የራሱን አንድ አንቀጽ ሊጨምር ነው ሳዳት። መርሐባ።
ራሱ አላህ ለሱ የጸደቀለትን ሰሚና ተመልካችነት ምን ሲል አጸደቀ? ወካነ الኢንሳኑ ሰሚዓን በሲራ።
አላሁ አክበር። እንደዚህ ያለ አንቀጽ አለ? ወካነ الኢንሳኑ ሰሚዓን በሲራ የሚል ቁርአን አለ? የለም እኮ አይደለ? ወካነ الኢንሳኑ ሰሚዓን በሲራ የሚለው የሳራ ከማል አንቀጽ ነው። የተጨማሪ አንቀጽ ያው እየጨመረ ነው። ያው እስካሁንም እየጨመረ ነው በአማርኛ፣ አሁን ደግሞ በአረበኛ አንድ ጨመረ። የዚህ አይነት ውሸትና ደጃል የሆነ ሰው አንቀጽም ይዋሻል፣ ይጨምራል። የተቀመጡ ሰዎች ግን አይ ይሄ አንቀጽ እኮ ቁርአን ውስጥ የለም የሚለው አንድ እንኳን የለም። ወላሂ ምን ያክል የጅህልና ጥግ የተጫወተባቸውን ሰዎች እንደሚሰብካቸው የምንረዳው ማለት ነው። ወካነ الኢንሳኑ ሰሚዓን በሲራ የሚል ቁርአን አንቀጽ ውስጥ የለም። ብትፈልግም አታገኝም ጭራሽ ነው። የሰው ልጅ የሚሰማና የሚመለከት ነበረ ይባላል። ምን ነበር ማለት ነው? ነበረ ሲባል ይሄ ካነ ምን አይነት ከውን ነው? ይሄ አዘልይ ነው ሌላ ነው የኛን መስማትና ማየት ልክ እንደ አላህ። ስለዚህ መርሃባ የዚህ አይነት ሐሰትና ውሸት ቁርአንና የአረበኛ ቋንቋና ቁርአንን ሳይለዩ የሚናገሩ ሰዎች ዒባደላህ የእነሱን አካሄዳቸውን ተረድተን ምን ያክል ጥመት ውስጥ እንደተዘፈቁ ልንረዳና ልናውቀው ይገባል ማለት ነው። መርሃባ። አሁን ደግሞ የምንተላለፈው ለአላህ Subhanahu Wa Ta'ala ሁለት እጅ አለው እያለ አላህን የሚሳደብበት ነው ኢንሻአላህ። መርሐባ።
አላሁ Subhanahu Wa Ta'ala ያ ኢብሊስ አለው፣ ማንን? ሸይጣን። ما منعك ምን ከለከለ? أن تسجد ከመስገድ لما خلقت ከፈጠርኩት بيدي በሁለት እጆቼ ከፈጠርኩት አደም ለሱ ከመስገድ ምን ከለከለ አለ።
ጥሩ፣ ሁላችን እንደምናውቀው የአላህ ሲፈትና የአላህ መገለጫ አለ አይደለ? እጅ የሚባል ነገር መገለጫ ሳይሆን አካል መሆኑን እንወቅ፣ ወይም ዛት ነው። በአረብኛ ገለጻ የድ ማለት ዛት ነው እንጂ ምን አይደለም፣ ሲፈት አይባልም። ይሄ መገለጫ ተብሎ አይገለጽም። ለምን ከተባለ የአንድ ሰው የሰውነቱ ክፍል ስለሆነ ማለት ነው። ለምሳሌ የሰውነት ክፍልን ሲፋት ትለውም ዛት ነው እንጂ የምትለው ማለት ነው። ይህ ሙናፊቅ ግን በሁለት እጆቼ በእንትን እጆቼ ይላል አይደለ? ይሄን ነው እሱ መናገር ነው እንጂ ከያየ ሙፈሲሮች ምን አሉ አትልም። መጀመሪያ አዩሃል ጃሂል መሀይም ሙናፊቅ ጃሂሎቹ ከፊት ለፊት ያለ ቁጭ ያለ ጃሂል እስኪ ኡስታዝ ወይም ደግሞ እስኪ ሳዳት ይሄንን ከየትኛው ሙፈሲር ነው በዚህ መንገድ የሄደው ብሎ የጠየቀ ሰው አለመኖሩ ራሱ አጀብ ነው በጣም። ነገር ግን ሁለት እጅ ተብሎ እንደማይፈሰር ግን ማን የነገረን? ዒባደላህ ፈትሁል ባሪ ጥራዝ 13ኛው ላይ ገጽ 394ኛው ላይ ለሱ ሲናገሩ እንዳሉ ማመናከ ምንድነው የከለከለህ? አላህ ማለት ነው። አንተ ስጁደ ስጁድን ለመውረድ ምንድነው የከለከለህ? ሊማ ኸለቅቱ እኔ ለፈጠርኩት ቢየደየ በጥበቃዬ ማለት ነው። በጥበቃዬ ነው። ዒባዳ ከልብ በኃይሎቼ አይባልም። ሳራ ከማል እንደሚዘፍነውና እንደሚጨፈር ሁሉ በኃይሎቼ ብሎ የፈታ አንድም ሰው የለም። ይሄን አንቀጽ የድን ሳይሆን ለምን የድ የሚለው በጣም ብዙ ማን አለው። አንዳንድ ቦታ ላይ በቁድራ ይፈሰራል፣ ወአህያናን ደግሞ በኒዕማ ይፈሰራል፣ በአህያነ አልፎ አልፎ ደግሞ በጸጋ ይፈሰራል፣ ሰጪ ተብሎ ይፈሰራል፣ ወአህያናን ደግሞ በጥበቃ ይፈሰራል። ስለዚህ ፈየጁዙ አሉ ማን ኢብኑ ሐጀር ናቸው። አን ዩቃለ አልሙራዱ ቢልየደይኒ አልዒናየቱ ወልሒፍዙ አሉ። ስለዚህ በጥበቃዬ ነው፣ በጥበቃዬ ለፈጠርኩት ስጁድን ከመውረድ ምንድነው የከለከለህ አለ እንጂ ምን አላለውም? በሁለት እጆቼ። ይሄ ሁለት እጅ የሚለው እኮ መፎከር አይደለም፣ ይሄ እጅ ማለት ነው። ልብ አድርጉ ዒባደላህ፣ አላህ እየገለጸ ያለው ለምንድነው? አደምን እንደጠበቃቸው ነው፣ አደምን እንዳላቃቸው ነው አላህ እየገለጸ ያለው አይደለም እንዴ? ስለዚህ ምን አለ? ቃለ ያ ኢብሊስ፣ ኢብሊስ ወይ ما منعك أن تسجد لما خلقت بيدي በጥበቃዬ። እንግዲህ አሁን የአላህ ጥበቃ የተለየ ነው አጀማዓለም። ስለዚህ የአላህ ሒፍዝና የአላህ ዒናያ እገዛና ጥበቃ የተለየ ስለሆነ በጥበቃዬና በኔ እገዛ የፈጠርኩትን ለፈጠርኩት ለሆነው ስጁድን ከመውረድ ምንድነው የከለከለ ነው? በሁለት እጆቼ። ይሄ ግን ሁለት እጅ የሚለው ግን የተለየ ትርጉም የለውም ይሄ ነገር። ለአላህም ደግሞ ወስፍ አይደለም። ይሄ ሁለት እጅ የሚለው ነገር እጅ በሚለው አማርኛ ከተገለጸ ማለት ነው። ስለዚህ ይህ ግልጽ የሆነ ጥመት ነው። አላህን ልፈራ ይገባሃል። መርሃባ።
ምን እናጸድቃለን? ለአላህ ሁለት እጆች እንዳሉት የነብዩ ሐዲስ መጣ። ምን ሊል كلتا يديه اليمان
ሁለት كلتا يديه የማን كلتا يديه የማን የሚባል ሐዲስ አለ ዒባደላህ። ወላሂ እንደዚህ የሚል ሐዲስ እኮ የለም። كلتا يديه የማን የሚል የለም። كلتا يديه يمين የሚል ነው ያለው። ያም ኢማሙ አልበይሃቂ ሲናገሩ እንዲህ ያሉ ማነሱ فإنه أراد بذلك التمام والكمال ነው ያሉት። የሚፈለግበት አላህ Subhanahu Wa Ta'ala ሙሉ የሆነ ጌታ ነው ለማለት ነው እንጂ ቀኝ የሆነ ሁለት እጅ አለው አይባልም አሉ። ይህ ግልጽ የሆነ ውሸት ስለሆነ ዒባደላህ የዚህን ሰው ንግግር ሰምቶ የሚሸወር ሰው ካለ አላህ ይሁነው፣ ወላሂ አላህ ይሁነው። ስለዚህ የድ የሚለው በጣም ብዙ ማዕና አለው። የሚፈሰረውም እንደ ሲያቁና እንደ ገለጻው ነው። ለምሳሌ የዱላሂ ፈውቀ አይዲህም ይባላል። አይ አህዱላሂ ነው፣ የአላህ ቃል ኪዳን ከእናንተ ሙባያ ከእናንተ ቃል ኪዳን የበለጠ ነው እንጂ የአላህ እጅ ከእናንተ እጅ በላይ ነው የሚለው ይሄ ማዕና አለው ዒባደላህ። ይሄው ትርጉም አለው። የአላህ እጅ ከእናንተ እጅ በላይ ነው ምን ያለው የተቀመጠው አይደለ? ምን ማለት ነው ይሄ? እንደዚህ ይባላል አይባልም? ወላሂ እንደዚህ አይባልም። ይሄ ራሱ ማዕናው ቁርአኑን ዜሮ ማድረግ ነው። ይሄ የአላህ እጅ ከእናንተ እጅ በላይ ነው ማለት ምን ማለት ነው? ስለዚህ አሁንም አላህ ምን አለ? ወሰማአ በነይናሃ ቢአይዲና አለ። قال ابن عباس رضي الله عنه أي بقوة አሉ።
በኃይላችን የፈጠር በኃይላችን ሰማያትን ገነባን ነው የሚለው አላህ። በእጆቼ እያያዝኩ መቻል አላህ። ሌብነት ይሄ ግልጽ የሆነ ይሄ ሌብነት ነው ዒባደላህ። ይሄንን ቅድም ከላይ ያለውን ከላሁ መተላሁን ያኒ የዱላሂ ፈውቀ አይዲህም የሚለውን ኢማሙ አልበገዊ ሲናገሩ في ተፍሲር ምን አሉ? قال ابن عباس رضي الله عنه يد الله بالوفاء ነው አሉ። لما وعدهم من الخير ለመልካም ስራ ለገባላቸው ቃል አላህ ቃል ኪዳኑን የሚሞላ ነው ማለት ነው አሉ። ተፍሲር በገዊ ማለት ይቻላል። ስለዚህ በዚህ አይነት ግልጽ በሆነ ማታለያ ሰዎችን ማወዛገብና ማታለል አይፈቀድም ማለት ነው። መርሐባ።
የአላህ እጆች እኮ ቀኝ እጆች ናቸው አሉ።
አዳምጡልኝ።
ስለዚህ እንደኛ ቀኝ ግራ የሚል ነገር እኛ ውስጥ አይፈስብንም። ለራሱ
ለምን ያው እሱ ያለው ቀኝ ስለሆነ አይደለ? እኛም ግራም ስላለን አላህ ግን በቀኝ በኩል በዚህ በኩል በቀኝ በኩል ስለሆነ ያለው ያው አይፈስብንም ይላል። እሱ እኮ በቀልቡ ውስጥ የሚያምነው እኮ እንደዛ ብሎ ነው። ባለፈ ላይ ሱብሃንአላህ የሆነ ድምጽ አሰምቻለሁ። አላህ ምን የሚሉበት ነው? አላህ ጅራት አለው የሚሉበት አንድ ድምጽ አለ። ወላሂ ነው የምላችሁ። ድምጹን ኢንሻአላህ አሰማችኋለሁ። ምንድነው የሚለው እዛ ቦታ ላይ አላህ ጭራና ጅራት አለው። ለምንድን ነው ጅራት ያለው ቢባላል የሰው ልጅ በእግርም በእጅም አለው እያልን ስለገለጽን እኛ ጋር እንዳይመሳሰል ነው ብለው አላህ Subhanahu Wa Ta'ala ጭራም ጅራት አለው ብለው ይገልጻሉ። هذا بهتان عظيم ይህ ግልጽ የሆነ ኩፍርና ክህደት ነው ዒባደላህ። መርሐባ።
አላህ አደምም በሁለት እጆቹ ነው የፈጠረው እንላለን። እነሱስ ምን ሲሉ ተረጎሙት? እጅ ካልን ከፍጡራን ጋር ይመሳሰልብናል፣ ስለዚህ ኃይልም በለው አሉ።
ውሸት እንደዚህ ያለው የለም። ይሄን አንቀጽ በተለይ ማለት ነው ሊማ ኸለቅቱ ቢየደየ የሚለውን በኃይሎቼ ተብሎ ብሎ የፈሰረ አንድም ሰው የለም። አንድም ካለ አምጣልኝ ድምጹ፣ ካለ አምጣልኝ ኪታቡን። እኔ የዑለማና የኪታብን ከነገጹ እንደምናገረው ሁሉ ኪታብና ዑለማ እስኪ አምጣልኝ ኃይል ብሎ ይሄን አንቀጽ ሊማ ኸለቅቱ ቢየደየ አይ ቢቁድረቲ በኃይሎቼ ብሎ የፈታ ካለ እስኪ አምጣ። ወላሂ የለም። አላ ሐሰብ ሲያገን ሁሉም ነገር ይፈታል። ለምን አላህ Subhanahu Wa Ta'ala ኃያልና አሸናፊ ስለሆነ ማለት ነው። በዚህ መንገድ ከሆነ ግን ማንንም መሸወድ አይቻልም። ኢንሳፍ ካለ ግን እውነቱ ግልጽ ይሆናል ለሰው፣ ግልጽ ነው የሚሆን ለሰው።
ችግር የለም እንበልላችሁ አላህ ቢሊሳኒና አሲራ
من شروط صحة القدوة አንድን ተከትለነው ለመስገድ ሸርጦች መካከል አንዱ የሚያሰግደው ሰውዬ ትክክለኛ ሙስሊም መሆኑ ነው። ሙስሊም ካልሆነ لا تصح القدوة፣ ይህን ሰውዬ ተከትሎ መስገድ አይቻልም። حتى لو صلى ثم تبين له أنه كافر يعيد صلاته። ደህና ሰው ነው ብሎ ከሰገደ በኋላ ይህ ሰውዬ እኮ ካፊር እንደሆነ አወቀ። ካፊር እንደሆነ በምን የግድ መስቀል ሲያንጠለጥል ብቻ አይደለም ካፊር የሚባለው፣ ቤተክርስቲያን ሲሄድ ብቻ አይደለም ካፊር የሚባለው። አንዳንዱ ሙስሊም ነኝ እያለ والعياذ بالله የእኛን ስም ይዞ ነገር ግን ልቡ ላይ ሰነምን የሚያመልክ አለ።
ልባቸው ላይ ጣዖት የሚያመልኩ አለ። ምን አይነት ሰዎች ናቸው እስቲ ራሱ? ምክንያቱም በልብ አይደል የሚቀረጸው አንድ ነገር።
ጥሩ። ስለዚህ ካሁን ጣዖት እንደምታመልኩና ቁጭ ያለ ጌታ እንደምታመልኩ እግር እጅ ያለው እንደምታመልኩ ደግሞ እኔ እዚህ ጋር አሁን ላሰማችሁ ነው። እስቲ መርሃባ። ጥሩ።
ቀርጸው እያመለኩ ነው እያለ ነው። እስቲ
የእኛን ስም ይዞ ነገር ግን ልቡ ላይ ሰነምን የሚያመልክ አለ። የሳለውን ነገር ነው ይሄ ነው አላህ እያለ በሰገደ ቁጥር በተደፋ ቀና ባለ ቁጥር የሚስለው ያ ነገር፣ ዱዓ ባለ ቁጥር የሚታየው ያ ነገር ነው። ዓቢዱ ሰነም በእጁ ናሕት አድርጎ ጠርቦ የሰራውን ያመልካል። ይሄኛው ውስጡ የሳለውን ያመልካል። ሁለቱም መኽሉቆች ናቸው። መኽሉቅን የተገዛ ላ የኩኑ ሙስሊመን።
ሹፍ ዓቢዱ ሰነም አለ ምን ማለት ነው? ጣዖት አምላኪ አለ። ነሷራዎችም መሆኑ ነው። በእንጨት የቀረጹትን ያመልካሉ አለ።
እሺ፣ ስለዚህ ካንተ ይሄን ልክር ነው ማለት ነው።
እነዚህኛዎቹ ደግሞ በልባቸው የቀረጹትን ያመልካሉ። ሁለቱም ፍጡርን የተገዙት ፍጡርን የተገዛ ሙስሊም አይደለም ይላል። ላ ሐውለ ወላ ቁወተ ኢላ ቢላህ።
ካድከው።
አላሁ Subhanahu Wa Ta'ala
ስለዚህ ክደዋል ይሄ ነገር አይደለ? እንደዚህ ለመሆኑ ደግሞ እንደሚከተል ዱዓት ወይም ደግሞ አስተማሪ የምትላቸው ሰዎች ምን እንደሚሉ ደግሞ አሰማሃለሁ። በተለያየ ቦታ ላይ በማያሻማ ቃል በአማርኛ ቋንቋ የሚያስተምሩ ሰዎችና የሚከራከሩ የሚሰብኩ ማለት ነው። አዳምጥ። ድምጽ ቁጥር 1።
وعليكم.
ሰላም ወራህመቱላሂ ወበረካቱ። የማይመችልኝ ቦታ ስለሆንኩ ነው በድምጽ ያልገባሁት። አዎ አላህ እጅ አለው፣ እጅ አለው፣ እግር አለው፣ አዎ እግር አለው፣ አይን አለው፣ አዎ አይን አለው። ይስቃል፣ ይቆጣል፣ ይወዳል። ይህ ሁሉ እስባት ነው። ምንም ጥርጣሬ በዚህ ላይ የለብንም፣ እናሰብታለን። የሚያስወራው ምን ላይ ነው? ከይፍያው ላይ መግባት የለብንም።
ሱብሃንአላህ ያዙልኝ ይሁት ይሄ ሁሉ ግልጽና ግልጽ በሆነ በማያሻማ ቃል ከተናገረ በኋላ ምን አለ? እኛ የተከለከለው ከይፍያውን ነው አለ። ይሄን ነገር እኮ አሁን ላይ እኛ በምናውቀው ገለጻ ነገሮችን ቁጭ ማድረጉ ከይፍያ እንደሆነ አቅም ይህ ደረቅና መሀይም የሆነ ሰው ማለት ነው። ላ ሐውለ ወላ ቁወተ ኢላ ቢላህ። መርሐባ። ይሄን ደግሞ የበለጠ ይፋ በሆነ መንገድ የሚናገር ደግሞ አንድ ሰው አለ። ሌላ አዳምጡት።
ቦታ አይፈልግም፣ ቦታው አይጠቀልለውም፣ ቦታ አይዘውም፣ አይቀመጥም። ስለዚህ ለአላህ ቦታ የለውም የሚሉት እኛም ቦታ እኮ አልሰጣንም። አላህ ከአርሽ በላይ ነው።
አንደኛ ከአርሽ በላይ ነው ካለ ቦታ የለውም እያለ ነው። ይህ ደንቆሮ ማለት ነው። የአስተሳሰብ ችግር ያለበት፣ የእውቀት ችግር ያለበት፣ ከዑለሞቹ ዕልምን ያልተማረ መሀይም ስለሆነ ከአርሽ በላይ ነው ቦታ አለው አላልንም ይላሉ ሲፈልጉ ማለት ነው። ሲፈልጉ ደግሞ ከዓለም ውጭ ነው ይላሉ እነ ኢልያስም ጭምር ማለት ነው። የዚህ አይነት የተዛባ አመለካከት የመጣው ከሐቅ ወጣችሁ ዕለት ነው። አላህን ከአርሽ በላይ ብለህ የገለጽክ ዕለት ከእስልምና ውልቅ ብለህ እንደወጣ ይሄ ሁሉ ቅዠትና ይሄ ሁሉ ምናምን የምታወራ። ሌላው ደግሞ አንዱ አላህ አይቀመጥም እንዳለ ሁሉ በሌላኛው ምላሱ አላህ ቁጭ አለ ነው የሚልበትን ድምጽ ደግሞ ላሰማችሁ፣ አዳምጡት።
ሌላኛው ደግሞ አላህ Subhanahu Wa Ta'ala አርረህማን አልዐርሽ ኢስተዋ አላህ ከፍ አለና ከአርሽ በላይ አሁን ተደላደለ ወይም አርሽ ላይ ተቀመጠ ተኛ አይደለም የሚባለው።
አዳምጡት።
አሁን
ይኸው ተኛ ተቀመጠ ነው የሚባለው።
ሙፈሲሮችም ሲያስተምሩ አይ ወረተፋን ከፍ አለ ነው አይደል? ከአርሽ በላይ አላህ Subhanahu Wa Ta'ala ራሱን በወሰፈበት መልኩ ለራሱ ልቅናው በሚገልጽበት መልኩ ከአርሽ በላይ ሆኖ ተቀምጧል ነው ብለን የምናምነው።
አየው።
ስለዚህ እናንተ ደግሞ
አዳምጡ ቆይ
ወሰፈበት መልኩ ለራሱ ልቅናው በሚገልጽበት መልኩ ከአርሹ በላይ ሆኖ ተቀምጧል ነው ብለን የምናምነው። ስለዚህ
አየው። ስለዚህ እናንተ ናችሁ ከአሁን ዓቢዱል ወሰን ይባላል። ይሄ ጣዖት አምላኪ በቀልብ ውስጥ የቀረጽከውን ጣዖት ነው የምታመልከው አንተ ማለት ነው። ስለዚህ ከዚህ የበለጠ ጥመት የለማ። መርሐባ።
አንተ ደግሞ የትኛውን መካ የትኛውን ቦታ አለ ስትሉ እንዴት ነው የሚኖረው? አላህ Subhanahu Wa Ta'ala እናንተ ዛት ይለው አላህ Subhanahu Wa Ta'ala እጅ እንዳለው ተናግሯል
ነው። ሁሉም ቦታ ላይ አለ ትላላችሁ ላይ ሀዛ ከዚብ፣ ይሄ ግልጽ የሆነ ውሸት ነው። ነገር ግን ቁጭ ያለ ነው ብለን እናምናለን ነው የሚለው። እኛ እናምንም ይላል፣ እኛ እናምንም ይላል ሳዳት። ይኸው እያመንክ እኮ ነው። እምነትህን እኮ በግልጽ በጎን ደግሞ አንተ ተወያይተህ እንዲህ አንልም አሁን ወቅቱ አይደለም ይሄ ነው የሚባለው ብለህ ተወያይተህ ስትመጣ በጎን ደግሞ እናንተ የነገራችሁትን ደግሞ ይፋ በግልጽ በማያሻማ ቃል የሚናገር ሰው አለ። ይደገም። መርሐባ።
አላህ Subhanahu Wa Ta'ala ራሱን በወሰፈበት መልኩ ለራሱ ልቅናው በሚገልጽበት መልኩ ከአርሹ በላይ ሆኖ ተቀምጧል ነው ብለን የምናምነው።
አለቀ። ስለዚህ ይሄን ያዘልኝ፣ ይሄ የአይሁድ እምነት ነው። ይሄን የተናገረ ሰው ተከትሎ መስገድ አይቻልም። ይሄንን ለምን من شروط صحة القدوة ሶላትን ተከትለን ስንሰግድ ትክክል ከሚሆንበት ውስጥ አንዱ ምንድነው ተብሏል ጀማዓ? የሰውየው አቂዳው የተስተካከለ ያማረ መሆን አለበት። አይሁድና ነሷራን ማሰገድ አይቻልም። ኢማም አርጎ ከነሱ ኋላ መስገድ አይቻልም። መስለም አለባቸው መጀመሪያ። ወሃብያም እንደነሱ ነው፣ መስለም አለባቸው። ተቀምጧል እያሉ ነው፣ ከአርሽ በላይ ነው እያሉ ነው። ይሄ ግልጽ የሆነ የአይሁድ እምነት ስለሆነ አንዱ ደግሞ ሳዳ ቅድም በሁለት እጆቼ እያለ በሁለት እጆቼ እያለ ይዘፍን ነበር። አንዱ ደግሞ ምን አለው? ኧረ እሱ ብዙ እጅ ነው ያለው እያለው፣ ሁለት ሳይሆን ብዙ እጅ አለው እያለው ነው። አዳምጡ ድምፁን።
ስለዚህ አዎ አላህ Subhanahu Wa Ta'ala እጅ አለው። አላህ Subhanahu Wa Ta'ala እጅ አለው። አላህ Subhanahu Wa Ta'ala ብዙ እጅ እንዳለው የተናገረበት የቁርአን አንቀጽ አለ።
ቆይ አዳምጡት።
አለ። ሁለተኛ እጅ አለው። አላህ Subhanahu Wa Ta'ala ብዙ እጅ እንዳለው የተናገረበት የቁርአን አንቀጽ አለ።
ብዙ እጅ አለው አለ። አያቱ ዒባደላህ ብዙ እጅ አለው። ይሄም ብዙ እጅ ደግሞ ቁርአን ውስጥ ገልጾልናል። ስለዚህ ብዙ ማለት ምንድነው? ቀኝ የሚለው ማን ነው? በቀኝ በኩል ሁለት ሁለት የሚለውን ተጋጨ ማለት ነው። አይ ችግር የለውም። ሁሉንም ቆሻሻ እምነት የወደቀ እምነትን ሰብስበህና አነግበህ ብትሄድ ማለት ነው ወላሂ አላህ አይወድህም። ጀነትን ማታገኛትም በዚህ መንገድ ከሆነ የምትሞተው። ብዙ እጅ አለው፣ አዎ አላህ እጅ አለው ብዙ ይላል። የዚህ አይነት የቆሸሸ እምነትን ታቅፎ የሰው ልጅ እስኪ በምንኛው ሐላችን ነው እስኪ አላህስ የሚያዝልን ዒባደላህ?
በምንኛው ሐላችን በምንኛው ተቅዋችን ነው ከአላህ ዘንድ ረህመትን የምናገኘው ማለት ነው። ላ ሐውለ ወላ ቁወተ ኢላ ቢላህ። ከዚህ የበለጠ ዙልም አለ ዒባደላህ? ከዚህ የበለጠ ሽርክና ኩፍር ቃል አለ ዒባደላህ? ሱብሃንአላህ። እሺ
ቀደም የሚለው ኢብኑ አባስ ተርጉመውታል። አልኩርሲ ኩርሲ ከአርሽ በታች ያለው መውዲ ቀደም ረብ ብሎ ፈስረውታል። ስለዚህ ከይፍያውን አንገባበትም፣ እንደመጣ በቁርአንና በሐዲስ ኢስባቱን እንሰብታለን ማለት ነው።
አያችሁ ምን አለ? የአላህ እግሩ ያለው የት ነው ያለው አለ ጀማዓ? ኩርስይ ላይ ነው ያለው ኢብኑ አባስ ነው ያሉት ብሎ ዋሽቶባቸዋል። ያ ዛሊም ያ መልዑን ተዋሻለህ በእነሱ ላይ። ይሄ ያንተ ብቸኛው ያንተ እምነትና የነሳዳት እምነትና የአይሁድ እምነት ነው። ይሄ ልታታልም አይገባህም በዚህ ድምጽህ ማለት ነው። አላህን ልፈራ ይገባል። መርሐባ።
ደግሞ ሁለት ቀኝ እጆች ናቸው ምናምን አልጠራሁም። ሁለት ቀኝ እጆች ሆኑ ያሉት ይመስለኛል። ግን የእግሩ ሁኔታ ሁለት ይሆን ሁለት የሚል አላገኘሁም። ያው እግር መኖር ነው እግር።
ይሄንን ነገር እየተገዙ ነው እንግዲህ እነሱ እኛ አንድ ነን፣ እኛ እኮ አላህን አንድ ነው ብለን የምንገዛ ሰዎችን ካፊር እያሉን ተከትላችሁ መስገድ ተከትለናችሁ ልንሰግድ አንችልም እያሉን ነው አለ። ወላሂ እናንተ ተከትሎ መስገድ አይቻልም። በዚህ በወደቀ እምነት ውስጥ ታሽቃችሁ መቼም ቢሆን ማሰገድም አትችሉም። እናንተ መጀመሪያ መስለም አለባችሁ። መርሐባ። አንዱ ሲናገር እንዲህ አለ። የመጨረሻ ድምጽ።
ወንድም የቁጥር መጠኑን አላውቀውም። ሰማህ አይደል? የቁጥር መጠኑን አላውቀውም። ነገር ግን ቁርአኑ በየዳሁ
አፉ አፎን።
አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ለአላህ ሳቅ አለው ሳቅ ማለት ባት ብሎ ነግሮናል። እና ይህን እንደ ድንበር እናሰብታለን ማለት ነው። ለይሰ ከሚስሊሂ ሸይ ከማ አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ለአላህ ሳቅ አለው ሳቅ ማለት ባት ብሎ ነግሮናል። እና ይህን እንደ ድንበር እናሰብታለን ማለት ነው። ለይሰ ከሚስሊሂ ሸይ ከማ አስበትና ሌሎቹንም ሲፋዎች እንደ አጸደቅን ማለት ነው።
አያችሁ አቡ ሰይድ ይባላል። ያው አስተማሪያቸው ነው። አላህ አባት አለው እያለ ነው። ስለዚህ هذا بهتان عظيم ይህ ግልጽ የሆነ ጥመት ስለሆነ ዒባደላህ ነገሮችን ማየት አለብን፣ ነገሮችን ማጤን አለብን። የውሃብያ እምነት ምን እንደሆነ ሁላችንም ልንረዳና ልናውቅ ይገባል ማለት ነው። መርሐባ። እሺ
من شروط الصحة
ብለው ይጀምራሉ። አላህ ከፍጡር አይፈልግም ይላል። ኧረ በለው ፍየል ወዲያ ቅዝምዝም ወዲህ።
አዳምጥልኛ። ይኸው ይፈልጋል ለማለት ነው ይሄ ሁሉ ሱብሃንአላህ።
አራምባና ቆቦ። አላህ ስገድ ቢለኝ ከኔ ምን ፈልጎ ነው? ከኔ ፈልጎ ነው እንዴ ስገድ ያለኝ?
ስገድ ያለህማ እያዘዘህ ነው፣ ዒባዳ ስለሆነ ሶላት ማለት ነው። ለአላህ ግን እግርን ያስጠጋው ግን አንተ ዙልመን ነው إشراكا بالله እኮ በአላህ እኮ እያጋራህ እኮ ነው አንተ ባታለው እያልክ ነው አለም እንዴ? ይሄ እኮ ግልጽ የወጣ ዙልም እኮ ነው ይሄ ማለት ነው። አላህ ካንተ ሶላት ሚስቃለ ዘራ እንኳን አይፈልግም። መርሐባ። ይኸው
አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ለአላህ ሳቅ አለው ሳቅ ማለት ባት ብሎ ነግሮናል።
እንዲህ ብለህ እያመንክ ማለት ነው።
ያመልካሉ አለ። አላህ ስገድ ቢለኝ ከኔ ምን ፈልጎ ነው? ከኔ ፈልጎ ነው እንዴ ስገድ ያለኝ? ስገድ ሲለኝ መሴ ነው። ልክ እንደዚህ እኔ እንዲህ ነኝ አለ።
መርሐባ። ወደ ቀጣዩ አጀንዳ ኢንሻአላህ እናልፋለን።
ድረስን አቡበክር ወደሚባለው ግለሰብ
ጫት መቃም በሸሪዓ እይታ አስካሪ ነገር ነው ወይ አይደለም? ሰዎች ያውቃሉ። ሙነሽጥ ነው።
ጫት መቃም በሸሪዓ እይታ አስካሪ ነገር ነው ወይ? ሰዎች ያውቃሉ አለ። እናውቃለን። እውነቱን እኮ ሰዎች እኛ እናውቃለን።
እናንተ እኮ አላችሁ፣ እናንተ እኮ ሰዎች አይደላችሁም። አይደለም እንዴ? እናንተ ጠባቦች ናችሁ። ሰዎች ናቸው የሚያውቁት። ሰዎች እነማን ናቸው ቢባል የሐቂቃ ሰዎች ናቸው። የማሰብና የማስተንተን ብቃት ያላቸው ማለት ነው። ራስህን ደግሞ ከነሱ ጋር ልታወዳድር ነው ማለት ነው። ላ ሐውለ ወላ ቁወተ ኢላ ቢላህ። ስለዚህ የሐቂቃ የሰውነት መገለጫ ቢኖርህ ኖሮማ ማለት ነው የዶክተር ሼክ አቡበከርን ስለ ጫት የሰጡበትን ፈትዋ ሙሉውን ማቅረብ ነበረበት መጀመሪያ ደረጃ በግልጽ ንግግሬን ስለምታዳምጡ ነው የምነግርህ ሳዳት። ስለዚህ መጀመሪያ ደረጃ ማለት ነው መጀመሪያ ደረጃ ስለ ጫት እነሱ ያስቀመጡ ፈትዋ ምንድነው? ወጣቱ በጫት ሱስ busy መሆን የለበትም፣ ትውልድን የመቀየር ጎልና ዓላማን ያነገበ ወጣት ስለሆነ ያለው ወይ ደግሞ ወጣቶች እቅዳቸው ሊሰፋ ይገባል፣ በጫት busy መሆን የለባቸውም፣ በስራ ላይና በልማት ላይ በዒባዳ ላይ መጠናከር አለባቸው ብለው ከገለጹ በኋላ የጫትን ግን ሸሪዓዊ ብይንን ሲያብራሩ በመሃል ላይ ሸኾች ምንድነው ያሉት የነበረው? ጫት ለማይጎዳው ሰው በቢዝነስ በኩልም ሆነ በዓፊያው በኩልም ሆነ ከጊዜም አንፃር ከዒባዳ በማያዘናጋው መልኩና መንገድ ከቃመው ሐራም ነው የሚባል ፍርድ አይሰጥም እንደ ኢስላም ብለው አስቀመጡ። ይህችን ብቻ ቀንዘሏን ቆረጥ አድርጎ ሳዳት ይጨፍርባል ነው እንግዲህ። ላ ሐውለ ወላ ቁወተ ኢላ ቢላህ። ይሄ ግልጽ የወጣ ሌብነት ነው ያ አኺ። አይሁድ ነው በዚህ መንገድ የሙስሊሞችን ድምጽ ቆራርጦ የሚያቀርበው። ብቃት ካለህ አንተና የመናገር አህል ከሆንክና እውቀት አለኝ መረጃ አለኝ ብለህ የምታምን ሰው ከሆነ ንግግራቸውን ሙሉ ማቅረብ ነበረብህ። ይችን ብቻ ቆርጠህ ማቅረብ አልነበረብህም። ኢንሳፍ ከፈለክ ማለት ነው።
ጫት ቃሚ ያለበት ሰው ብዙ ችግር ውስጥ እየወደቀ ነው አይደለም? ሚስት እያለቀሰች ስንት መከራ እየደረሰ
እንግዲህ ካሁን ደሊል ነው የሳዳት ከማል ደሊል ማለት ነው። እነሱ የተናገሩ ሌላ፣ እሱ የሚያወራው ሌላ። የእነሱ ንግግራቸውን በጠይቁ ፕሮግራም ላይ ስለሆነ ያቀረቡት ማየት ይቻላል። ዒባደላህ ማየት ይቻላል። ስለዚህ ነገሮችን በጥናት ማየት አለብና መዋሸትም የለብንም። ሐቅ ሐቁን ነው የምናወራው እኛ። እነሱ ለሚጎዳው ሰው ቤተሰብንም ሆነ ራሱንም የሚጎዳ ከሆነ ቢዝነስንም ሆነ ጊዜውን የማቃጠል ከዒባዳ የሚያዘናጋው ከሆነ አይቻልም፣ ሐራም ነው ብለዋል ሸኾቹ ማለት ነው። አለም እንዴ ይችን ብቻ ቆርጦ ግን ሚስት ይጎዳል፣ ቻይና ከኢትዮጵያ ግንኙነቷን በጫት በኩል ያለውን አቋርጣለች፣ ዝም ብሎ ሐሽ ይጠጣሉ ሰዎቹ፣ ቢራ ይጠጣሉ ሰዎቹ ይላል። የምታወራው ወሬ እኮ አንተ ሌላ ነው። ወላሂ አቂዳችሁ እንዲህ አይነት ነው። ሁላችሁም እወቁ። ይሄ ዋሃብያ እምነት የሚከተል ሰው ማለት ነው። ልክ እንዲሁ ነው። የተሰንካላ የሆነ ስንኩል የተረጋጋ ነገር የሌላቸው ንግግራቸው የሆነ በቃ ማስመሰል ላይ ተንተርሶ ነው ብዙ ጊዜ የሚናገሩ ማለት ነው። ሱብሃንአላህ።
አቡበክር ምንም ስለ እስልምና ሊያወራ አይገባውም ያልኩት ግለሰብ ነው።
አንተ ነው ብቃት ያለህ። እነሱ ዳዋ ሲወጡ ገና በህፃንነታቸው እነሱ ዳዋ ሲወጡ አንተ ሰፈር ለሰፈር ስትንቀዋለልክ የነበርከው ሙናፊቅና ጃሂል ነህ መናገር ያለብህ ማለት ነው። እነሱማ በዓለም አቀፍ ደረጃ ዶክትሬትን ተቀብለው መጥተው በጥበባቸውና በህክማቸው እያስተማሩ ይገኛሉ። መርሐባ።
ሙስሊሞችን ያስመደመደው አረንጓዴው መርዝ እንዴት አሽሞንሙኖት ሸውዶ ሊያልፍ እንደሚሞክር ታዩታላችሁ። ከዛ በኋላ ወደ ሌላ ቦታ ስወስዳችሁ ማን ለማን እንዳቀበለ ሮናልዶ ለሜሲ ሰጠው እንትና ከዛ
ይሄ መረጃ ሊሆን አይችልም በፍጹም ማለት ነው። ወላሂ ይሄ መረጃ ሊሆን አይችልም። መጀመሪያ ንግግራቸው ማዳመጥ ይኖርብናል። ከዚህ ባለፈ ዒባደላህ እስካሁን ድምፁ እንደሰማችሁት ሁሉ እንግዲህ የበለጠ ውይይት በድምፅም በስልክም ውይይት ማድረግ እፈልጋለሁ የሚል ሰው ካለ መወያየት ይቻላል። ከሳዳት ጀምሮ ባለፈ ላይም ጥሪ አድርጌያለሁኝ ለሳዳትና ለኢብኑ ሙነወር፣ ነገር ግን መወያየትም አልቻሉም። ስለዚህ ነገሮችን ማየትና ማሰብ ይኖርብናል ማለት ነው ዒባደላህ። ስለዚህ የሰዎችን ድምጽ ቆራርጠው ሲያቀርቡ አላህን ሊፈሩ ይገባል። ወታኔን ደግሞ ሳዳት ያቀረበው መረጃ ብሎ አንዱ ምንድነው ጴንጤዎች አንዳንድን ሰካራሞችን ሲያከፍሯቸው አይቶ ያው እንደና አቡበክር እንደ ሼኽ አቡበክር ያለው ጫት እንዲቃም ያዛል ብሎ አስመስሎ ለመናገር ሞክሯል። ይሄም እንዲሁ ትልቅ የሆነ ዙልምና አላህን መድፈር ወይም ደግሞ በሙስሊሞች ላይ መዋሸት ስለሆነ አላህን ሊፈራ ይገባዋል። እነሱ ጫት ላይ ሐስ አላደረጉም፣ አልገፋፉም። ኢነማ ወጣቱ ቁጥብ ሆኖ አላማና ትልቅ የሆነ አላማን ቀርጾ ሊንቀሳቀስ እንደሚገባ አስተምረዋል። ስለዚህ ከናንተ የበለጠ ስለ እስልምና እነሱ እንጂ የሚያስተምሩ አንተ አይደለህም። አንተ መጀመሪያ ከማስተማርህ በፊት መማር እንደሚጠበቅብህ ልታቁም ይገባሃል። ለምን አንድ ሰው ማስተማር ካሰበ ከማስተማር በፊት መማር ነው ያለበት ዒባደላህ። ስለዚህ የዚህ አይነት መሀይምነትን የተንተራሱ ሰዎች ዒልምን ሊማሩ ይገባቸዋል። ተጠቃሚዎች አላህ ያድርገን። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን።